በቃ የጥበብ ነገርማ እነዚህ በቃ ገባው ነው ያልኩት።
ተጀመረ። ከዛ በኋላ ነው መውጫው ጠበበ።
እንዴ የሆነ ሰው ወፍጮ ቤት ገብቶ ዱቄት ሳይነካው አይወጣም ይባላል አይደል? እኔማ በቃ እዛ ጠብ ውስጥ ገብቻለሁ የሆነ ነገር ይነካኛል ብዬ ነበር የገባሁት እና ተነካው
አሁን ነካ።
ተነካው ተነካው።
አይ ጥያቄው ችግር የለውም። ምን ብላ መለሰችልህ?
አይ ከባድ ጥያቄ ነበርና ምን እንጃ እንዴት እንደመለሰችው ራሱ እኔ እኮ እጠይቃለሁ እንጂ አልሰማም። እጠይቃለሁ እንጂ አልሰማም።
ጎሽ ልልህ የነበረውን አልክልኝ።
በቃ አሁን ምን መሰለህ art ን ትለው ትለውና ገንዘብ የለውም አልኩህ። ሰርተም አይከፈልም በብዛት። ስለዚህ የሆነ ሰዓት ላይ በቃ በጣም ሲቸግረኝ በቃ ለምን የቀን ስራ አልሰራም ገንዘብ አላገኝም ብዬ ነው የገባሁት። አሁን ወደዛ ስገባ ሰፈር የሚያውቅ ሰው ትልቅ ቦታ ላይ የሚጠበቅ ሰው ባሪ ላይ ፊልም ነው አትለውም። ለምሳሌ አሁን ዳቦ ያምራል ብዬ አድንቄ ብነግራት ቁረሰ አለች ምን አይነት ምስኪን ናት የሚል ጽፌ ነበረ። ከዛ የቡሄ ለታ ነው understand አደረከኝ አይደለ?
አላረከውም።
ፖሊሶቹ ውረዱ አሉን፣ ፌዴራሎቹ ውረዱ አሉን። እኔ በህይወቴ ክውን አልኩት ደው ሲያደርግ
ቀቃቃ አድርጎ ዷ አላደረገውም ወደ ላይ ወደ ሰማይ፣ እኛ ሁላችንም ወደ ታች።
እኔ ከስርም ከላይ በምን እንደሸናው አላውቅም፣ በምን እንደወጣ አላውቅም። ዝርክርክርክ ብዬ እላለሁ። እኔ ወንድም አዎ እሺ ይለቁታል።
ቪዲዮ ተለቋል በል አይቼዋለሁ።
ያጎቱ ልጅ ምን አለ? አሁን ምንድን ነው መሰለህ አንድ
በአንድ ዱላ ታግታችሁ ሙሉ መኪና
አዎ አሁን ለሱ ልጅ ምን አደረገ? ህብረተሰቡን አሁን እንዴት ደስ እንደሚል ንገረህ። እሱ ምን አለኛ፣ እኔም አለመቻልን በመቻል ገታሁት፣ ዳግም ላይ መለስ ሽንፈትን ሸኘሁት። ቻው።
ቻው በላይ። እንዴት ናችሁ ውድ የእኔን ቲዩብ ቤተሰቦች፣ ተመልሰን መጥተናል። አዲስ ለየት ያለ እንግዳ ይዘንላችሁ የመጣ ነው። ብዙዎቻችን እናውቀዋለን። እኛም እንደ አጋጣሚ ሆኖ ከዚህ በፊት እንተዋወቃለን እና ብዙ ሚስጥሮችን እናወጣለን፣ ፊት ለፊቱን እንጠይቀዋለን። ዞላ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። ሁላችሁም ሰላም ናችሁ ወይ?
እግዚአብሔር ይመስገን ደህና ነን።
ከጀርባ ስትሉኝ ምን አለ ጸልዬ ወጣሁ ነው ያልኩት።
ዛሬ እንግዲህ
ጌታ እንዳታጋላ እኔ እኮ ክፍት ነኝና
ክፍተትን በመጠቀም እኛም አንዳንድ ነገሮች እናነሳለን።
በቃ ይነሳ እንግዲህ እስቲ።
እንዴት ነበር ቅቅሉ? ተመቸ? ምሳው?
የሚገርም ቅቅል ነው እውነት። እኔ እንደዚህ ቅቅል በልቼ አላውቅም።
ያስታውቃል። እኔም ዞላ እንደዚህ ወዝ በወዙ አይቼ
አንተ በስንት ዓመት ብሬ ምን ነበረ ቅቅል? እስቲ አምጣው። የዶሮ ቅቅል ማንም ሰው አረ የዶሮ ነው የምትባል ማንም ሰው አያምንም። የዶሮ ነው የዶሮ። እስከ ዛሬ እኔ ነበርኩ የምቀቀለው።
ዞላዬ እንዴት ነህ?
እግዚአብሔር ይመስገን። እንዴት ናችሁ?
ጠፍተሃል።
ስቱዲያችሁ ነው በጣም ታምራለች።
አዎ
ፈታ ያለ ነው።
Thank you so much እናመሰግናለን።
እናመሰግናለን። እንግዲህ ከጀርባ ብዙ የምናውቃቸው ነገሮች አሉ። እንደ አጋጣሚ ሆኖ ደግሞ ሶስታችንም ከዚህ በፊት የምንተዋወቅበት ቦታ ነበርና
የድሮ ጓደኛማቾች ነን።
ድሮ
ጺም ሳላበቅል ከሚያውቁ ሰዎች ውስጥ አንዱ
አዎ ያኔ እንደውም ዞላኔ ሳቅህ በጣም ቀጭን ነበርክ። አሁን ታውቃለህ በጣም ሰውነት ሁሉ አሁን ሰው ሲያውቅህ አሁን ቀጭን ይልሃል አይደለ? አዎ እኔ ሳቅህ ግን ቀጭን ለመባል ራሱ ትንሽ መወፈር ይጠበቅብህ ነበር። እኔ በማውቅህ
አጥንት ብቻ ነበርኩ እውነት በጣም እና ወፍራል ይሉኛል፣ ግን አይታየኝም።
አሁን በጣም ወፍረሃል።
ወፍረሃል። እኛ ነው የምናውቀው።
እግዚአብሔር የተመሰገነ ይሁን። አንደኛው ስለት የተመሰገነ
ለመጀመሪያ ነበር ቢኒ ዞላ ላይ ያወቀው እያየኸው አመቱ እዚህ ከስንት ዓመት በፊት ነበረ?
እንግዲህ እኔ ከዞላ ጋር almost 8 9 ዓመት ምናምን almost እኔ father ጋር ከገባውና እዛ father ጋር ነበር የማውቀው። እዛ father ጋር አንድ show ነበረ ገገማው talk show የሚል።
ትክክል።
በሰዓቱ father ቤትን የነቀነቀ talk show ነበር። ትልልቅ እንግዶች ከውጭም ከውስጥም ያመጣ ነበር።
አሁን የዛሬ 9 ዓመት father ቤት ስትገባ ነበረ ዘላለም?
አዎ ማለት እና አሁን ሌላ ሰው እየዋሸው ነበር እና ተጋለጥኩኝ። ስንት ዓመት ነው ሲል 6 ዓመቴ ነው father ቤት ነው የምለው። እናንተ አጋለጣችሁኝ።
እኔ እንኳን ዞላ በነገራችን ላይ በጣም senior ነው። እኔ father ቤት
እኔም father ቤት ስገባ ቀና ብዬ ከሚያዩ ሰዎች ዘላለም
አንቱ ብለን
14 ዓመት ይሆነኛል።
እንዴ 14 ዓመት?
14 ዓመት።
ማለት art ላይ ብቻ ማለት ነው።
ቀበሌ ውስጥ ሰራ ነበረ።
ምንድን ነው የምትሰራው ቀበሌ?
ቀበሌ ውስጥ ኪነ ጥበብ ምናምን አስተምራለሁ።
Okay።
ለመማር ገብቼ እዛ ወደ አስተማሪ ሆንኩኝ እና ከዛ በኋላ father ቤት ሂዳችሁ ምናምን ትፈምሳላችሁ ምናምን ተባለ እና father ቤትን ፍለጋ እና father ቤትን ዝም ብለን አላገኘነውም። 3 ቀን ፈልገን ነው እና father ቤት ምናምን ስንል ሰው father ማን እንደሆነ አያውቃቸውም እና የሆነ ሽማግሌ ሲያሳዩ ምናምን እነዚህ ናቸው ምናምን ይላሉ።
መንገደኞች።
የምሬን ነው የምነግርህ። ከዛ የሆነ ሰዓት ላይ ነው በቃ አፍሪካ ምናምን ተብለን ተብለን እዛ ነገሩን እና እዛ ነው የሄድነው እና ልክ ስንሄድ ቲቪ ላይ የምናያቸውን ሰዎች ለመጀመሪያ ጊዜ በአካል ከዛ ውጭ አግኝቻቸው አይተናቸው አናውቅም።
አፍሪካ አንድነት በአካል አገኛቸው።
እና አሪፍ አሪፍ ታዋቂ ልጆች ነበሩ የዛ ሰዓት ላይ ልክ እየወጡ ያሉ እነ መሳይ ተፈራ፣ አሹ ብልሹ ምናምን በቃ famous ሰዎች ስለነበሩ እና ስናያቸው በቃ በጣም ነው ደስ ያለን።
ከእነሱ ጋር ነው የምንማረው። በጣም።
አንተ የዛ ሰዓት ላይ እንኳ አርቲስት እንዴት እንደሚከበር እና ስትያቸው ማለት ደስ ይላል። ከእነሱ ጋር የሆነ class ውስጥ አብረህ ትማራለህ ምናምን ስትያቸው በቃ ያ ግርማ ሞገሱ በጣም ይስባል። እና የዛ ሰዓት ነው በቃ እኔ በቃ የጥበብ ነገርማ እነዚህ በቃ ገባው ነው ያልኩት።
ተጀመራል። ከዛ በኋላ ነው መውጫው ጠበበ።
እንዴ የሆነ ሰው ወፍጮ ቤት ገብቶ ዱቄት ሳይነካው አይወጣም ይባላል አይደል? እኔማ በቃ እዛ ጠበብ ውስጥ ገብቻለሁ የሆነ ነገር ይነካኛል ብዬ ነበር የገባሁት እና ተነካው።
አሁን ነካ።
ተነካው ተነካው።
ገገማው show ከመጀመር በፊት ስንት ዓመት ቆየ ፋዘር ቤት?
5 ዓመት 4 ዓመት በመሀል ላይ ወጥቼ ነበር ከ father ቤት። ምን ነው ሰራው የሆነ ሰዓት ላይ ትወና ምናምን ሞክራለሁ። ልክ እዛ አዲስ ስትሆን ተውኑ ትባላለህ። ተውኑ፣ ዝፈኑ ምናምን ይባላል እና እኔ ሶስቱንም ነገር አየሁት fresh ስለነበርኩኝ።
ዘፈንክ?
እዛ ኧረ የሚገርም ዘፈን እንዳለ ተነስተው ነው አጨብጭበው ውረድ ውረድ ያሉ ማለት ነው እንዳለ።
ባናይ።
ባናይ ያው ድምፅ የለኝም ወደ ትወና እና የዛ ሰዓት ላይ አዲስ ስትሆን ለካ አዲስ ስትሆን እኮ ነው ጎበዝ ነህ ምናምን አንቺ genius አረቺ የምተውነው ትወና ይባላል። እኛ ምንም አንሰራም። ደግሞ ሲለምዱ ሂድ ኧረ በእናትህ ሰለቸኝ ትባላለህ።
ከዛ ለምን በ show አልመጣም አልክ?
3 ዓመት art ን ስሰራ ምንም አዲስ ነገር የለውም፣ ለውጥ የለውም። ትሰራለህ፣ ጠብ የሚል ነገር የለውም። ስለዚህ የሆነ ነገር ራሴን መቻል አለብኝ ብዬ የሆነ የአክስቴ የምታሰራው ቤት ነበረ ዓለም ባንክ፣ እሱን ላሰራላት አንድ ዓመት ከ father ቤት ጠፋና ቤት አሰራው ማለት ነው። እና ቤት እያሰራው እንደ ተቆጣጣሪ ሆኜ ማለት ነው።
አሰራው ማለት ምን ሆነ? እንዴት?
ይቆጣጠርላታል።
ሰርቬ ተምሬያለሁ። By the way መንገድ ቀያሽ ነኝ።
ተምራ።
ዞላ ትልቅ ነህ እንዴ እድሜ?
እድሜ በጣም ትልቅ ነኝ።
14 ዓመት ፋዘር ቤት፣ ሰርቬ
14 ዓመት።
ሰርቬ ተምረሃል።
3 ዓመት ተምረሃል።
እስር ቤት 6 ዓመት። አይ የታሰርኩበትም አጋጣሚ አለ፣ አወራቸዋለሁ።
እሺ ደስ ይለናል።
በአመታት ደረጃ?
እንዴ አይ አመታት ሳይሆን ቀናት ነው። ግን እስር ቤት ያው ቀን አመት ነው።
አዎ።
አመት አመት ነው የሚባለው። ቀን አንልም፣ አመት ነው የምንለው።
አመት ነው። አይ በቃ ታስረናል በሚለው እናልፍ።
ሰርቬ ስለተማርኩኝ እዛ ቤቱን እንድቆጣጠርና የሆኑ ነገሮች እንዳሰራ ነው ስራ ስለማይመቻቸው እነሱን ላሰራላቸው ሄጄ ነበረ።
በዚህ መሀል gap ተፈጠረ፣ ጠፋ ከ father ቤት።
ከ father ቤት ጠፋው። እዛ ቤቱን እያሰራው እያለ ማታ ስገባ አንዳንዴ አያለሁ እና እማውቃቸው ልጆች ናቸው። አንዷ ግጥም አሳትማ አያለሁ፣ አንደኛው ፊልም፣ አንደኛው ዘፈን ለቁና ኧረ እኔ በቃ እዚህ እየዋልኩኝ ሌላ ነገር ሳልሰራ እዚሁ ልቀር ነው እንዴ በቃ ከቦረኬት ጋር አልኩኝ። ከዛ በኋላ ነው በቃ ወስኜ father ቤት እንደ አዲስ የተመለስኩ ማለት ነው። ከዛ በኋላ ስመለስ ሳይ ምንድን ነው ብሰራ መፈመስ፣ እዚህ ቤትማ የሆነ ነገር መፈመስ አለብኝ፣ የሆነ ነገር መስራት አለብኝ ብዬ ወሰንኩኝ። ከዛ በኋላ የሆነ talk show አሰብኩኝ። ማክዳ ማክዳ ነበረ ርዕሱ የገገማው። ማክዳ ማለት ማረፊያ አፋር ውስጥ ምናምን መንተራሻ ናት። በቃ ካሁን በኋላማ ይህን class አሳርፈዋለሁ የራሴ ሳላርፍ ይህን class። ከዛ ልግባ ብዬ ተዘጋጅቼ ማለት talk show አዘጋጅቼ ምናምን ለመድረክ መሪው ነገርኩት። ስሙ አይጠቀስም ግን ቴዲ ለታ ነው።
ቴዲ ለታ ማለት አልፈልግም።
አዎ፣ ወንድማችን ነገርኩትና ልግባ ስለው የዛ ሰዓት እሱ ነበር መድረክ ይመራው። አይ አይቻልም፣ ሲኖሮች በቃ ሲኖሮች በዛ ሰዓት በጣም ይሰራ ነበር ሰው ሁሉም በቃ famous actor ኦች ምናምን ስለሚመጡ ሁሉም ለመስራት ጉጉ ስለነበረ እድል አልተሰጠኝም። ከዛ ሁለተኛ ሳምንት ተዘጋጅቼ ስገባ አይሰጠኝም፣ ሶስት አይሰጠኝም።
Talk show ን ማለት ለመጀመር?
Talk show ልጀምር ማለት ነው። ከዛ አራተኛ ላይ አሁን ይኸውልህ አራተኛ ላይ የሆነ ነገር ወሰንኩኝ። እዚህ ነገር ላይ ገግሜ ገብቼ ካልሰራው ማንም ሰው የሚሰማኝ የለም። ስለዚህ እገባለሁ። ገገማው talk show ነው ፕሮግራሙ። ጥያቄም አልችልም። ለካ ሰው ሲሰራ background አጥንተህ ምናምን ጠይቀህ ነው። እኔ እኮ ፈስ ለመጀመሪያ ጊዜ ነው ፈሳሹ ብያለሁ እኮ። አሁን ይሄ ጥያቄ ነው እንዴ? Serious።
ፋዘር ቤት?
ፋዘር ቤት።
ብለሃል ጥያቄ?
ኧረ ብያ ምን ያላልኩት አለ ገገሞ በቃ ከዛ በኋላ አይ ገገሞ ወይ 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 ባረፍን ያሉት እና የዛ ሰዓት ላይ ነው።
ነገሩ አዎ ከስሙ
ስለዚህ ገገሞ ብዬ መግባት አለብኝ አልኩኝ። ግን ከዛ በፊት ግን ብዙ ሰዎች ጠይቄያቸው ነበር እንኳ interview ላደርጋቸው የምሬን እንኳን የምነግርህ።
ፈሱ።
አይባልም።
አይ ጥያቄው ችግር የለውም። ምን ብላ መለሰችልህ?
እንዴ ብሬ ሰው እኮ ሲወለድ ነው የሚፈሳው። ያን የት ታውቀዋለህ?
አይ ከባድ ጥያቄ ነበርና ምን እንጃ እንዴት እንደመለሰችው ራሱ እኔ እኮ እጠይቃለሁ እንጂ አልሰማም። እጠይቃለሁ እንጂ አልሰማም።
ጎሽ ልልህ የነበረውን አልክልኝ። እሺ።
እውነት አሁን understand አላደርግም ይባላል አይባልም አላውቅም። እና ግን ምንድነው አሁን ብዙ ጊዜ አዲስ ሰው ስትሆን እንግዶችን ታዋቂ ሰዎችን እዛ የሚታወቁትን አረ ምን ሰርቼ ምናምን ይሏል ይሸሿል። እና እኔ በመከራ ነበረ ወደ 30 ምናምን famous ኦች የ father ቤቶችን ጠይቄ መጨረሻ ላይ አንድ ልጅ ብቻ ነው ይሻለኝ፣ ዳንኤል ኦብሴ የሚባል ልጅ ጎበዝ ጸሐፊ ታውቁታላችሁ።
ዳንኤል ኦብሴ፣ አዎ፣
እሱ ነበረ በቃ እሺ ምናምን ብሎ የገባልኝ እና ገቦልሻል ይህ ገገማው talk show ይባላል በየሳምንቱ እየተላለፈላቸው ይገኛል። አልተላለፈም እኮ ገና ነው።
እና ሁሉም ሰው በቀጥታ ስርጭት ይመለካከተዋል ምናምን ብዬ የዛሬ እንግዲህ ዳንኤል ኦብሴ ነው። ዳንኤል እንዴት ጠቆርክ አልኩት። ጥቁር ነው እኮ። በድንጋጤ ፍርሃት ነበርና የመጀመሪያ እንግዲህ እሱን አደረግኩኝ ማለት ነው። ከዛ በኋላ እንደ ድንገት ጥያቄዎቹ ምናምን እሱ እያስተካከለኝ shape አደረገኝ ማለት ጎበዝ ስለነበረ እሱ shape አደረገኝ። በዛ መሰረት ገገሞ talk show ተጀመረ። ከዛ ሁለተኛ ይመስለኛል መሳይ ተፈራ ካሳ ነበረ ያደረኩት። ከዛ ሶስት አራት እያልኩ እና ሹብልሹን ትላልቅ እነ ብርሃኑ ሽብሩን ከዛ እነ father ን ስሰጥ የዛ ሰዓት ላይ ተወደደ። በቃ ይሄ አንድ ከዛ እኔም ትንሽ ገባኝ።
ተወደደ። አዎ።
እዛ 10 ዓመት 15 ዓመት ለቆዩ ሰዎች ትምህርት ይሆናል ብዬ እኔ ራሱ ቁጭ ቁጭ ብዬ እየጠየቅኳቸው ቢያንስ ወደ 2 ዓመት አካባቢ አይሆንም እንደዛ ተሰራ። በቃ እውቅና ተሰጠው። Father ራሱ ሲጠየቅ 10 ደቂቃ 15 ደቂቃ ነበር የሰጠኝ። ከአሁን በኋላ ምርጥ ፕሮግራም ነው፣ አንድ ዓመት አንድ ሰዓት ይደረግለት በቃ። ስለዚህ 11 ሰዓት እስከ 12 ሰዓት ገገሞ show ነው ተባለ።
ተሰጠህ አንድ ሰዓት ሙሉ።
በቃ ተሰጠኝ።
እንደ ልቡ ኬክ ይቆርሳል እዛ እኮ።
ምን ያልቆረስኩት አለ?
አዎ፣ ብዙ ነገር።
ብዙ ነገር ነው የቆረስኩት።
እሺ፣ ግን ከእሱ ጋር በተያያዘ ዘላለም መናቀን እንዴት ነው የሚያየው?
ሰው አይናቅም ብዬ አስባለሁ። ድሮ አስተማሪያችን ሲያስተምሩ ምን ይለን ነበረ? የእኛና የእናንተ ልዩነት እኔ ቀድሜ ስለተማርኩት ነው የሚል አስተምሮኛል። ግን እኔ ማንኛውም ሰው ቢንቀኝ በእግዜር አምሳል የተፈጠርኩ ሰው ነኝ። ገባ ደም የተከፈለልኝ ሰው ነኝ። እኔ ናቀኝ ምናምን ብዬ ምናምን ቂም የሚይዝ ሰው አይደለሁም። ወደፊት የሚሄድ ሰው ነኝ። መሳደብ ይችላሉ፣ የፈለጉትን ማድረግ ይችላሉ። እኔ አላማ አለኝ። የዓላማ ላይ ደግሞ achieve አድርጌ እደርሳለሁ። በቃ እኔ እልህ የሚይዘኝ ያ ነው። ገባ ካለ እንጂ መሰደብ መተቸት ምናምን ታውቀዋለህ። ቤቱን ትተቻለህ፣ ትሰደባለህ። የሆነ ነገር ለአንተ ነው። እኔ አሁን እንደዚህ ሲሰደብ ስተች አንተ ምንድን ነው የጻፍከው ምንድን ነው ያደረግከው ምናምን ስባል እያጠነከሩ ነው።
አዎ፣ ለራስህ ተብሎ ነው።
እነዛ ልጆች እንኳን እንደዛ ባይሉ ኑሮ አሁን ያለሁበት ደረጃ ደርሳለሁ እንዴ? አልደርስም አይደል? ስለዚህ እንደውም በጣም መወዳቸው ማደንቃቸው የዛ ሳለ የተቹኝ ሰዎች ናቸው። አሁን እኮ ይደውላሉ፣ ስራ አሰራኝ እንገናኝ ምናምን ይላል። የምሬን እኮ ነው የምነግርህ፣ ቀላል እንዳይመስልህ። ስለዚህ ሁሉ ነገር እኔ በበጎ ሰው ነው የማየው። አሁን ዝቅ ብሎ መስራት ምናምን ነገር የሚባለው ግዴቴ ነው፣ ግዴቴ ነው። በደንብ ዝቅ ብዬ ነው የሰራሁት እኔ አሁንም ዝቅ ብዬ ነው የምሰራው። ከፍታ የሚባል ጉዳይ የለም። ማንም ከማንም አይበልጥም። ገባህ አይደል? ስለዚህ ከዛ በኋላ ነው እኮ ከ father ቤት በኋላ እኮ ነው እቃ መሸከም የጀመርነው። ገባህ አይደለ? Production ላይ የተቀላቀልኩት እዛ ገገማ show ላይ ሳይሆን ከዛ የሆነ አንዳንድ ሰዎች ይሄማ ፈጣን ነው እኛ ጋር art ላይ ቢገባ ምናምን ብለው አይቶኝ ነው ከዛ በኋላ ወደ ኢንዱስትሪ የተቀላቀልኩት። ስለዚህ የዛ ሰዓት ላይ ለምሳሌ father ቤት ታውቄ እዛ ላይ በቃ ፈምሼ famous ኦች ምናምን አውቆኝ ከዛ በኋላ የጀመርኩት ምንድን ነው tripod መሸከም ነው፣ location ቦታ ፍለጋ ነው። ስለዚህ ገግመ ከአንተ መስራት ነው የሚጠበቅብህ እንጂ ትንሽ ነው ትልቅ ነው የሚባል ነገር ሁሉም ስራ ስራ ነው። አምነን ለምን እኔ አሁን ሰራውኝ አይደለ? የሰራሁት ነገር እንኳ እኔን ህይወቴን ብዙ ነገር ላይ አድርጎኛል። ገንዘብ እንዳገኝ፣ ቤተሰቦቼን የሆነ ነገር እንድረዳ፣ ለራሴ እንደሆነ አድርጎኛል። ስለዚህ አልሰራም ብል አሁን ያለሁትን እውቀት አላገኝም። ስለዚህ እንደውም እግዚአብሔር የተመሰገነ ይሁን ከትንሿ ነው የማውቃት ጥበብን። ስለዚህ ዝቅ ብላ አሁን አዳዲስ ልጆች ዝቅ ብለው መስራት አለባቸው። መኮፈት ማንንም የትም አያደርስም። ስለዚህ አሁንም ዝቅ ብዬ tripod መሸከም ካለብኝ እሸከማለሁ። የሆነ ስራ መስራት ካለብኝ እሰራለሁ። እንዴ ከዛ በኋላ እኮ ለምሳሌ ነገር ታወኩኝ። እንደውም interview አሁን ለምሳሌ ሰርቼ ምናምን ታውቄ ሚዲያ ላይ የተወሰነ ድራማ ላይ production ላይ እየሰራሁኝ ከዛ በኋላ እኮ ጫፍ የሚባል ቦታ ላይ እኮ የቀን ስራ ሰርቻለሁ።
ከየትኛው በኋላ?
ከእሱ በኋላ
Art ላይ ከሰራው በኋላ የዛሬ 3 ዓመት።
ከምን በኋላ ማለት ለምሳሌ እኔ ሳውቅህ የሆነ ሰዓት ላይ production manager ሆነ የክሊፖች ነፍ ክሊፖች ሰርታለህ። በጣም ትልልቅ የሚባሉ ክሊፖች እና ከዛ በኋላ ነው ወደዛ ወደ ቀን ስራ ያልከኝ።
ትልቅ production ጋር ይንቀሳቀስ ነበር።
አዎ፣ የዛሬ 3 ዓመት። የዛሬ 3 ዓመት ማለት በጣም ቅርብ ጊዜ ጫፌ ላይ 6 ወር ሙሉ የቀን ስራ ሰርቻለሁ።
የምርህ ነው?
የምሬን ነው።
6 ወር ሙሉ ግን ተቋቋምከው ማለት ትንሽ
ስለ በጣም ከባድ ነው። አሁን ለምሳሌ
የቀን ስራ ሙያ ያለህ ነው? እንደ አናጺ ሙያ ያለህ ነው ወይስ?
Survey ነው የገባሁት፣ መንገድ ቅየሳ። ግን እዛ ከገባሁ በኋላ አንዳንዴ ረዳቱን እሰራለሁ። የሆነ ሰዓት ላይ ግን አሁን ረዳቱን ስገባ ቆፍር ከተባልክ ትቆፍራለህ፣ አርማታ ከተባልክ አርማታ ትሰራለህ።
ትሞላለህ።
ለምን መሰለህ? ዛሬ አርማታ አልሰራም ካልክ በዛው ወጣሽ ማለት ነው። በቀን 150 ብር ነው።
ስለዚህ ስሙ ነው እንጂ survey ከገባ በኋላ ቀን ስራ ነው የሚያሰራው።
ስሙ survey ነው፣ ስራው የቀን ስራ ነው።
ስራው ቀን ስራ።
ባሬላ አሁን ሰርቻለሁ፣ እግዚአብሔር ይመስገን። እኔ ይኸውልህ ከሊስትሮ ሰርቻለሁ፣ ሊስትሮ ሰርቻለሁ፣ ታክሲ ረዳት ሰርቻለሁ፣ ቆሻሻ ተሸክሜያለሁ። ስራ ነው። የምር ከትንሿ ነው እኔ ስራ ነው የሰራሁት። ትልቅ የሚባል ጉዳይ አሁን ለዛ ነው አሁን ማለት እዛ ትንሽ የሚባል እንኳ የለም እኮ። እኔ እኮ ሊስትሮ ሰርቼ እኮ ቤተሰብ አስተዳድሬያለሁ። በግ አርጃለሁ። እንግዲህ አሁን ሊስትሮ ሰርቼ ጤፍ ሸምቻለሁ።
ያቺ ያልተደገመችዋ በግ
ባለ ታሪክ በግ።
ያቺ ባለ ታሪክ በግ ዩቲዩብ በግ ልበለው እንዴ?
ያልተደገመችዋ
እንደ መስቀል ወፍ አንዴ ታይታ አልተደገመችም።
አልተደገመችም። Serious እና ምንድነው መሰለህ የማስበው እኔ አሁን በህይወቴ ለምሳሌ እናት አባት አሉኝ።
የምበላው እንኳን አላጣም እኮ፣ የምተኛበት እንኳን አላጣም እኮ። ግን ህሊናዬ በቃ mother እንደዚህ ደክማ አንድ ቀን ሳልጦራት፣ አንድ ቀን እንደው በቃ የሆነ ነገር ሳላረግ ከሞቱ ምንድን ነው ልቤ ውስጥ የሚሰማው ብዬ እኔ ሁልጊዜ ነው የማስበው። አንድ ቀን መቼ ነው የማሳልፍላቸው ብዬ ስለማስብ የዛ ሰዓት ደግሞ ቀን ስራ ሰርቼ እኮ ቤተሰብ ጦር ነበር። ልብሴን እገዛለሁ።
ጦር ነበር። አዎ።
እኔ አሁን ልብስ የሚገዛልኝ በልጅነት እኮ ልብስ አሁን እንዲህ ዘውላ ልብስ ይገዛለት ምናምን አይደለም። ሊስትሮ ሰርቼ ልብስ የገዛው ጫማ። ስለዚህ በዚህ መሰረት አሁን ከባዱ መቼ ነው ካልከኝ የኔ ቀን ስራ የሰራሁበት ሰዓት ነው። ከባድ ለመሰለህ አዎ፣ ቲቪ ላይ ታይቻለሁ።
የዛሬ 3 ዓመት።
አንዳንድ ሰዎች አውቀውኛል እና አርቲስቱ ባሌሎ ተሸካሚ አርቲስት ስትባል
በምንድን ነው ቲቪ ላይ የገባው? ያኔ በትወና ቲቪ ላይ ነበር የገባው? ከዛ በፊት በትወና።
ትወናም ሰርቻለሁ። አዎ፣ ኢቢኤስ ላይ የተወሰነ part ኦች የሰራሁት አለ። ፊልም ላይ ከነሀናን ላይ ከነባባ ጋር የሆነች የተቆረጠች የምትሆን ሰርቻለሁ። ብቻ ሰው በቃ ሚዲያ ላይ አይቶኛል።
So ከዛ በኋላ ወደዚህ መመለሱ ከበደ። ወደ ቀን ስራ መመለሱ።
ሰው ያውቀዋል።
ማለት በቃ አሁን ምን መሰለህ art ን ትለው ትለውና ገንዘብ የለውም አልኩህ። ሰርተም አይከፈልም በብዛት። ስለዚህ የሆነ ሰዓት ላይ በቃ በጣም ሲቸግረኝ በቃ ለምን የቀን ስራ አልሰራም ገንዘብ አላገኝም ብዬ ነው የገባሁት። አሁን ወደዛ ስገባ ሰፈር የሚያውቅ ሰው፣ ትልቅ ቦታ ላይ የሚጠብቅ ሰው ባሬላ ይዞ ፊልም ነው አትለውም።
የታል ካሜራው ነው የሚለው መጀመሪያም ሊያምን አያምን።
የታለ እኔ እኮ ብያለሁ እኮ እኔ ለማስቀየስ የምር ኮፍያ አደርጋለሁ። ኮፍዬን አድርጌ እንዳዩ በቃ መጨረሻ ላይ ኮፍያውን ደግሞ የምገልጥበት ሰዓት አለ።
ሙቀት።
የምር ተገልጧል። ተደብቄ የምር አንድ ሳምንት እኮ ማንም አላየኝም።
እሺ።
የሚገርም ኮፍዬን አድርጌ የሆነ ቢጫ የ father ኮፍያ አለ፣ ጥበቃ መስሎ ጫማ አለ፣ safety ቱቴን አድርጌ ምሴን take አድርጌ ሰፈር አካባቢ እዛው ሰፈር እኮ ነው እዛው ምናምን እየሰራሁ ማለት ነው። እና ሰው ሳምንት አላየኝም። ከዛ በኋላ እንደ ደነገጡ፣ የምር አላመኑም። ግን አንድ ነገር ማሰብ ያለብህ አሁን የምሰራው ስራ የመጨረሻ ስራ አይደለም። በቃ ጥያቄ
እውነት። አዎ።
Nice።
አሁን የምሰራው ስራ የመጨረሻ የቀን ስራ የመጨረሻ ስራ አይደለም። እንደ እኔ እኮ ተማርኩኝ እኮ አሁን የዛ ሰዓት ላይ ትላልቅ እናቶች አሉ አይገርምም?
እዛ የሚሰሩ።
አራት አምስት ልጅ ወልደው የቀን ስራ ይሸከማሉ። አባቶች አሉ፣ ሽማግሌዎች አሉ፣ ከገጠር የመጡ ልጆች አሉ። ከእነሱ ጋር ሰራ እንደውም ትልቅ የ experience ሰጡኝ። አየር አሁን አንዳንድ ሰው ኑሮ መረረኝ ብሎ ትዳሩን ሊፈታ ይችላል። እነዛ እናቶች እንኳን አታዩም የቀን ስራቸውን እየሰሩ ትዳራቸውን አቆሙ። ስለዚህ በሄድክበት ቦታ ፈጣሪ ያስተምራል። እኔ አሁን እንዴት እንደሚያሳዝኑ ፀሐይ ጥር አይገርምም? አሁን እዚህ ላይ አንድ ነገር ልንገርህ። አቤት ወሬ! ጥር ላይ ልክ እኔ ሰንበት ተክለ ሃይማኖት ማህበር አለን እና የዛ ሰዓት ላይ ልክ መስከረም ጥቅምት ላይ ነው ስራውን የገባሁት እና እስክገባ ድረስ ልብስ አሰፉ ተባለ። 2500 ብር።
የምን ልብስ ነው?
የቤተ ክርስቲያን ልብስ ማለት ነው። ጥምቀት የምናገለግልበት።
ለማህበሩ
እሺ።
ይኸውልህ አሁን በቃ የዛ ሰዓት ላይ የት አባቴ ልግባ?
ብር አተህ።
ኧረ ጌታ 2500 ብር እንኳን ብርቅ እኮ ነው፣ ከየት ይገኛል? በቃ አንዳንዴ ዝግትግት ይላል። አረ ጌታ እንዴት አድርጌ ነው ልብስ የማሰፋው? ሰው ሁሉ የቀብድ ይሰጣል፣ ሁሉም ስራ ስላላቸው እኔ እንደው ጌታ 2500 አረ ጌታ አምጥቼ ነው እያልኩኝ ጭንቅ ባለኝ ሰዓት ነው ያን ቀን ስራ ያገኘሁት።
Okay።
ያቺ ልብስ ናት አንተ ለቀን ስራ መግቢያ ምክንያት ማለት ነው።
ይኸው አሳያለሁ፣ አሁን ፎቶ ላይ አሳያለሁ።
ልብሷን።
ኪዳነ ምሕረት ላይ።
Okay፣ ያቺ ለማህበሩ የተገዛው ልብስ።
ታዲያ ያቺን የቀን ስራ ባልሰራ ጥምቀትን አላገለግልም።
Wow። ስለዚህ ፕላን ጥምቀቷ ጥምቀትን ማገልገል ነበር ማለት ነው።
አልለብስም በቃ ግዴታ ነው። ማንም ሰው አዎ ነጭ ለብሰን አረንጓዴ ቢጫ ቀይ አሰርተን ጫማ ገዝተን የምታገለግለው።
ደስ ይላል።
ስለዚህ አያር እኔ አሁን ደስ ያለኝ ያቺን የቀን ስራ በመስራቴ ጥምቀት ላይ ለብሼ አገለግል። ስለዚህ ደስ አያር ወደ 3000 ምናምን ብር የሚፈጀው ነገር በሙሉ ተሳካልኝ ማለት ባልሰራ ሽሻው
ማንም አያውቅም፣ አንተ ነው የምታውቀው ግን።
እንዴ አሁን እንኳን አልኩህ በቃ አሁን ልብሱን አላሰፋም። ስለዚህ የቀን ስራ ሰራሁኝ። የቀን ስራው አስከበረኝ። ቢያንስ ታቦቱን ይዤ ስወጣ ያን ነጭ ልብስ ለብሼ ጫማ አድርጌ
አምረ ደምቀ ወጣ።
ከእኩሉ ነን ከእነሱ ጋር ለበስም ማለት ባልሰራስ stress ነው። ገባህ አይደለ? በቃ ሄጄ አጥናለሁ አላከብርም ማለት ነው።
ነጭ ልብስ የለም
ስለዚህ አሁን አንድ ያቺ ልብስ አሁን ሰርግ እንሰራለን አንዳንዴ በቤተ ክርስቲያን። ስለዚህ በቤተ ክርስቲያን የምንሰራው ገቢው ለቤተ ክርስቲያን ነው። አሁን ሰርግ ሂደን እንጠራለን፣ እናገለግላለን። ዝማሬ ሰንበት ማለት ነው።
ሰንበት ተማሪ ነህ?
ምርቃትም ካለ እንሰራለን። ስለዚህ ያ ሙሉ ገቢ ምን ይደረጋል መሰለህ? ቤተ ክርስቲያን ላይ የሚገኘው ብር እኛ አይደለም የምንወስደው፣ ጉባኤ ይዘረጋበታል።
እሺ። ለቤተክርስቲያን።
አንዳንድ የተቸገሩ ነዳያኖች ምናምን በሬ እያረድን እናበላለን። ስለዚህ ሰርተን የበረከት።
የበረከት ስራ።
ስለዚህ አየር አንዳንዴ ይጠቅማል፣ ሁሉም ነገር ይጠቅማል። ስለዚህ father ም mother ም የቀን ስራ ሰርቷል። ምንድን ነው አዲስ ነገር አይደለም።
አዲስ ነገር አለ።
ምንድን ነበር የጀመርከው? አሁን ከዛ ከቀኑ ስራ ወደ art ኡ ስትመለስ አንደኛ እንዴት ማን ጠራህ? ሁለተኛ ደግሞ ምን አይነት ፕሮጀክት ላይ ተሳተፍክ? በምን ሙያስ መጣህ ወደዚህ?
እሺ አሁን ልንገርህ፣ ይኸውልህ የኔ እንደው ጉዳይ አያልቅም መቼ ታስወጡኛላችሁ። ጀርቤን ሳትነግረኝ ነው አያር የምነግርህ።
አሁን የዛ ሰዓት ላይ የቀን ስራ እየሰራው production manager ብዙ አመት ሰርቼ ነበር እና በጣም ምርር ብሎኝ ስልችት ብሎኝ ትቼው ወደዚህ የቀን ስራ ተመልሼ ከዛ በኋላ ነው
ቆይ ይቅርታ፣ አሁን ያኔ ሳቀህ ያው አሁን ያልከኝን ነገር የቀን ስራውን የሰራኸው ያኔ ልክ እነ ቦሌ ማነቂያን ምናምን ፊልም PM ሆነ ስትሰራ አውቃለሁ፣ እኔም እዛም ስለነበርኩኝ እና ከዛ በኋላ ነው ማለት ነው ወደ እንትኑ የገባኸው?
ወደ ቀን ስራ።
ወደ ቀን ስራ የገባኸው?
አዎ፣ ከዛ በኋላ ነው የቀን ትንሽ ጊዜ ቅርብ ሲለት።
በጣም ቅርብ ጊዜ ማለት ነው። Almost፣ ስንት ዓመት?
አዎ በደንብ ነው እኔ አሁን በደንብ ነው አሁን ቦሌ ማነቂያ ሲሰራ በደንብ ነው ትዝ የሚለኝ እና እዛም አይህ ነበር፣ በጣም ትሯሯጥ ነበር ዘላለም ውው ውው ነበር የምትለው።
ምን ልዩነት አለው? ፊልሙ ላይ የቀን ስራ
ድምፅ አለው ሲያልፍ።
አዎ፣ ሌሊት 6 ሰዓትም እየተሯሯጠ ነው። ቀንም በጣም ከባድ ነበረ።
እንደዛ ማለት ያው ነው የቀን ስራ ብሎ ፊልሙ ላይ የቀን ስራ ነበር የምሰራው፣ እዛም የቀን ስራ ነው የምሰራው። ምንም ልዩ
በጣም ከባድ ነው። በነገራችን ላይ ከስራዎች ሁሉ production ላይ የ production manager ስራ ከባድ ነው። የዛሬን ትሰራለህ፣ የነገን ደግሞ schedule ታደርጋለህ እያልክ የተነገ ወዲያ ምናምን ቀረጻ ከተቋረጠ አብዛኛውን ኃላፊነቱን የሚወስደው PM ነውና አንተ ይመስለኛል ያኔ በ PM ደረጃ የመጀመሪያ ስራ ነበር በሙሉ ፊልም ደረጃ?
ኧረ ከዛ በፊትማ ሰርቻለሁ።
ክሊፕ ነው።
በክሊፕ ሳይሆን በሙሉ ፊልም ደረጃ።
አይ ሰርቻለሁ። እንዴ አሪፍ አይቸኩልም ምን የእነ ሀናን ታሪክን ከዛ በፊት ነው የሰሩት።
አንተ ነበርክ PM?
አዎ፣ ከዛም ሶስት አራት ፊልሞች ሰርቻለሁ እኮ። ዲኤስቲቪ ላይ እንትን ዲኤስቲቪ ሳይሆን ድራማዎች ምናምን ሰርተናል።
ድራማ።
አዎ፣ ያላለቀ ምናምን ምናምን ቢሆን ብቻ ሰርተናል። እንደውም በጣም experience አግኝቼ እኮ የሰራሁት ፊልም ነው እና ግን ከባድ ነው እንደምታስበው ቀላል የሚባል ጉዳይ የለም። ለምን መሰለህ? እኔ አሁን በራሴ ስረዳ እኔ ጠዋት ሌሊት 9 ሰዓት ትነሳለህ፣ 7 ሰዓት ትገባለህ ማለት ነው። ምንም የ2 ሰዓት የ3 ሰዓት ልዩነት ነው። አረፍኩ የሚባል በቃ ከባድ ነው።
በ nap ነው የምትተዳደር።
ምንም ጠብ የሚል ነገር የለም። ስለዚህ አሁን የዛ ሰዓት የለም ብዙ location ትሰራለህ፣ cast ታመጣለህ፣ ምሳ ታበላለህ፣ እቃ ታመጣለህ፣ ትሸከማለህ፣ ታወርዳለህ። ስንትና ስንት ስራ ነው የምትሰራው። ከባድ ነው ድባቡ። አሁን እኮ ሌላው እንኳን ሊስቅ ይችላል። Actor መጥቶ ነው የሚቀረጸው። ብቻ ከባዱ ጫና ያለው በቃ production manager ነው።
ለምሳሌ ከካሜራ ጀርባ ያለ ልፋት።
አዎ።
ጭራሽ ደግሞ ቀለልህ ቀን ስራው እዛ ስትሄድ።
በቃ production manager ማለት በቀላሉ ሰው እንዲረዳው ማለት ነው ዳገት ላይ ሲኖትራክ እንደ መግፋት ብቻ ማለት ነው። በቃ ባጭሩ እንደዛ ነው የምሰራው። በቃ production manager ከባድ ነገር ናት። ስለዚህ ያን ነገር ተጋፍጠ ምናምን ነው። ከዛ በኋላ ነው በቃ ትቼው ጫፌ ላይ እዛ የቀን ስራዬን የገባው ማለት ነው። ከዛ በኋላ እየሰራው እየሰራው በቃ የጥር ፀሐይ ምናምን ቅጥል ለኔ አደረገኝ። አቤት እንዴት እንደበላኝ በልቶኛል። 6 ወር መጦኛል። ሜዳ ነው፣ ዛፍ የለ ምን የለ፣ እሱ ነው የምንሰራው። አቧራ አለ ምናምን አለ። ጥብስ ካደረገኝ በኋላ ፊልም ስራ ይፈለጋል ተባለ ሰው።
Casting ነው።
አዎ፣ እና cast ለመተወን ማለት ነው።
በዛ በተጠበሰው ፊት ሄድክ።
ኧረ ፎቶ ላክ ተባልኩኝ። እንደው ሰው ፊቱ ይጥቆር እንደው በቁምጣ ነበር የተባልኩት። አንተ እግሩ ይጠቁራል አያለ መሬት ራሱ ያቃጥለኝ ነበረ።
ፎቶ በቁምጣ።
የምር ነበረ። የውጭ ሀገር ናቸው ፕሮዲሰሮች ተብሎ።
Okay፣ እግር ያለው ነው የፈለጉት።
ፈጠን ያለና ሲታይ ኧረ እስከ ዛሬ አይቼው አላውቅም።
ያኔ ነው እግር ያየኸው።
እግሬን ታውቃለህ፣ ጥቁር ምናምን ብዬ ያን ፎቶ ልኬ አሁን ራሱ አለ ፎቶ እና በጣም ነው የሚገርመኝ። ቀቅጥል ብዬ በቃ ማለት ለመሞት
እንደተጎዳ አወቅ ያኔ ማለት ነው።
እውነት አሁን የሞተ ሰውና እኔም ብትለኝ የዛ ሰዓት የሞተ ሰው ይሻላል። ወዙ የምር ወዝ አለው እና ያን ሁሉ life አይተናል ነው የምልሽ። እግዚአብሔር የተመሰገነ ይሁን። ግን ከዛ በኋላ እዛ እየሰራው እያለ አንድ የሚያውቀኝ ልጅ production manager ትሰራለህ አለኝ። አዎ ምናምን አልኩት። አልሰራም ብዬ ነበር። አረ ምርጥ ነው ክፍያው ምናምን አለኝ። ምንድን ነው አልኩት። ተከታታይ ተቀበል እነ መኮንን ላከ። ምን ልቀበል እዛ?
እንዴት?
ተቀበል ነበር ስራው። በማሲንቆ ምናምን የሚገርም ስራ ነበር። እና ቻሌንጁ የአሁኑ challenge ነው። በቃ ፊልም ላይ የሆነ ነገር አለ፣ ያ challenge ነው የሚመጣው። ከዛ እሱን ምናምን አልን። ምንም እዛ ላይ ትሰራለህ። የተወሰነ መጀመሪያ መንቀሳቀሻ ይሰጣል። ከዛ የለም ነው እንኳን ትንቀሳቀሳለህ የለም ያ እያልን ከዛ በኋላ የዲኤስቲቪ መጣ ማለት ነው። ከባድ ፈተና ነበር ዲኤስቲቪ እንደምታስበው አይደለም።
ድራማ ነው።
አዎ ድራማ ነው። በክፍል 3,000 ብር ነው 2,000 ምናምን ብር ተባልኩኝ። ከዛ በአንድ ወር ውስጥ 12 ክፍል እንጨርሳለን። 30 ምናምን ሺህ ብር አገኛለሁ። 96 ክፍል ነው። በ6 ወር ውስጥ የሚያልቅ ፕሮጀክት ነው ተብዬ ገባው።
ሂሳብ ሰርተህ ገባ።
ወይ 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 ወይ! ከዛ በኋላ ጌት በጣም ድክም የሚያደርግ ነበረ ስራው። ታግለን ታግሌ ታግዬ ለመጨረስ በጣም ብዙ crew ኦች ወጥተው እነሱን አስታርቄ ያልተጣለ የለም። በመከራ በ6 ወር አመት ከ6 ወር ፈጅቶ የተጨረሰው ፊልሙ። ከዛ በኋላ እርምርምር አልኩኝ። ሁለተኛ ከአሁን በኋላ አንዳንዴ በህይወት ውስጥ የምትወስናቸው ምርጥ ውሳኔዎች መሆን አለባቸው። ከዛ በኋላ በፍጹም እኔ ምንም ነገር ላልነካ ወሰንኩኝ ማለት ነው። በቃ የፈለገ ፊልም አይደለም ምን አገባኝ፣ እኔ በራሴ መንገድ ነው የሚሄደው።
ብዬ የዛ ሰዓት ላይ በቃ አንዳንዴ በህይወት ውስጥ ከባድ ውሳኔ መወሰን አለብህ።
ወሰንክ።
እኔ የቀን ስራ ይሻለኛል፣ ቢያንስ ምግብ አብልቶኛል፣ ለፍቼ ያን ሳንቲም ይከፍለኛል። ቢያንስ አንድ ቀን አታልፍም። ትሰራለህ። በ15 ቀን ከሆነ በ15 ቀን፣ በሳምንት በሳምንት፣ በወርም ከፈለ በወር ይሰጣል። ትሰራለህ። እዚህ ላይ የለም። ስለዚህ ያን በመከራ ጨርሰን ታግለን በስንት መከራ አለቀ ማለት ነው። በአመት ከምናምኑ ብራችን ራሱ በመከራ 10% እንኳን ሳይሰጠን ፊልሙ ተጠናቀቀ ማለት ነው።
አለቀ ፊልሙ።
አዎ፣ የዲኤስቲቪ ጨረስኩኝ።
ድራማው አለቀ?
ተለምኜ ገብቼ ጨረስኩት።
ብሩ ግን አልከፈሉም።
ግማሹን ሰጡን፣ ከግማሽ በላይ አልተሰጠንም።
እንደተባለው በ6 ወር ውስጥ አልቆ ነው ወይስ?
ኦ፣ አንድ አመት ከ6 ወር በመከራ ነው ያለቀው እሱም ማለት ነው። እንደምን በቃ ማለት ኢንዱስትሪ ታውቁታላችሁ። አንድ ነገር ለመቅረጽ ምን ያህል እንደሚፈጅ፣ ምን ያህል ጥንቅቅ ያለ ስራ ነው የሚሰራው ሰውን እና በዛ ከዛ በኋላ እርም አልኩኝ፣ ለራሴ ቃል ገባሁ። ከአሁን በኋላ አልኩኝ በፍጹም አልኩኝ የፈለገ ሚሊዮን ብር ቢሊዮን ብር ለምን አይከፍሉኝም? እኔ production የሚባል ስራ በፍጹም ላልነካ። ከአሁን በኋላ እኔ ስራዬ host ነው፣ እገጥማለሁ፣ talk show አዘጋጃለሁ።
አስጠላ።
እነዚህን cool አድርጌ እሰራለሁ። አሁን ገንዘብ የለኝም፣ ግን ስለቸገረኝ የፈለገ ሰው መጥቶ ጫናውን ቢጭንብኝ እኔ አልቀበልም፣ አልችልም። ካሁን በኋላ ደክሞኛል። በቃ 8 ዓመት 6 ዓመት ሰርቼዋለሁ። በቃ መታሸት ነው እንጂ ምንም ዞር ብሎ የሚያይክ ሰው የለም። በፍጹም ለራሴ ቃል ገባሁ። ካሁን በኋላ የፈለገ አልኩኝ ማለት ነው። ከዛ የዛ ሰዓት ደግሞ ከባድ challenge መጣ። አየር አንዳንዴ ብትሰራ ትንሽዬ ሳንቲም ታገኛለህ። የዛ ሰዓት ላይ ሰው ይደውላል፣ production manager። አየር አንዳንዴ በህይወት ውስጥ ከባድ እርምጃዎችን ትወስዳለህ። ያ ነበር ለእኔ ከባድ challenge የሚባለው ማለት ነው። በቃ የ production manager የመጨረሻ የዘጋሁት በዛ ነው።
እኔ ግን ዞላ አሁን እንዳለ የ life path ኦችን እያየው የሆነ ጊዜ እንትን ትሞክር ነበር፣ acting ትሞክር ነበር። ከዛ በኋላ talk show ብለህ መጣ። ከዛ በኋላ production manager፣ እንደገና ተመልሰህ ቀን ስራ፣ አሁን ደግሞ የጻፍክ ነው ደራሲ። ከዛ ደግሞ አሁን በቅርቡ ደግሞ በ stand-up comedy ው እመጣለሁ እያልክ ነው። ማለት እነዚህ እንትኖቹ ራሱ በጣም ይሄ በ graph ብናየው የአንተ የ life ውጣ ውረድ ቀጥ ያለ line አይደለም። በጣም ውጣ ውረድ ውጣ ውረድ ውጣ ውረድ ያለው ነው እና የውሳኔ ሰው ነህ?
እኔ በጣም የውሳኔ ሰው ነኝ፣ ግን ከወሰንኩ በኋላ አራት ይሽሯለሁ። አዎ እኔ
ለምሳሌ ተገቢ ጥያቄ ጠየቀ። ለምሳሌ ዞላ ተብሎ ከድሮ ይሄ ድሮ ከ father ቤት ከማውቀው ጀምሮ እስከ አሁን እስካለው ዘላለም ድረስ ሳስበው ተዋናይ ነበረ። አሁን እኛ ድራማ ላይም ተውነሃል። ገጣሚ ነበረ። ግጥም father በደንብ ነው የምታቀርበው፣ ግጥም ትገጥማለህ። አሁንም ከሙዚቀኛዋ ድመት የሚል መጽሐፍ ጽፈሃል። በኋላ እናወራበታለን በዚህ ጉዳይ ላይ። Production manager ነበርክ። Stand-up comedy እያዘጋጀ ነው። Stand-up comedy ትሰራለህ። ከዛ ሲብስ ደግሞ editing እና ካሜራም ተምረሃል። So እና ወዴት ነው የምታድለው? አሁን ኑሮን ማሸነፍ ነው የምትፈልገው ማለት ነው። በየትም ይሁን ማሸነፍ ነው የምትፈልገው ነው ወይስ ምንም ይሁን መንገዱ ማስተላለፍ የምፈልገው ነገር አለ ነው ያንተ እንትን ምንድን ነው?
ቀጣይ ደግሞ እንግዲህ ጠቅላይ ሚኒስትር እወዳደራለሁ። ምንድነው መሰለህ፣ በጣም ምርጥ ጥያቄ ነው የጠየቃችሁኝ። እኔ ያልኩ በህይወቴ ውስጥ እችላለሁ የሚል እምነት አለኝ። እኔ እችላለሁ የሚል እምነት አለኝ። አሁን ለምሳሌ ተውኜ አልኩ እኮ መጀመሪያ ላይ ተውኜ ጥሩ ነው ተብያለሁ። ከዛ በኋላ እኮ የኢቢኤስ ስራ ላይ የሙሉ ስራ የሰሯቸው ነበሩ። የዘጋው ዶሴ የሚባል ላይ ፊልሞች ላይ ቲያትር ላይ cast ተደርጌ አምኖብኝ ተሰርቻለሁ። አሁን ህይወት አንዳንዴ ተገቢ እንዳትሆን የምታደርገ ጊዜ አለ። ለምሳሌ አሁን የ art ሰዎች ለምሳሌ እኔ ያለሁበት የነበርኩበት background ጥሩ ስላልነበረ በኢኮኖሚ ነው የምነግርህ። የሚጠበቅብን ነገር አታደርግም። ለምሳሌ cool ነገር ትፈልጋለች art አይደል? ታውቃለህ፣ cool ምግብም ከምግብ ጀምሮ ጸዳ ያለ ነገር አካሄድ፣ ልብሶች ምና አመጋገብ ምና ፏ ስትል cast የመደረግ ነገር አለ። እኔ እኮ 30 ፊልም ላይ እንኳ አንድ ልብስ ነበር ማለት ነው።
ከ30 ፊልም ጀርባ ደግሞ ያሉት አምስት ሰዎች ናቸው። አምስቱን ያውቁሃል ማለት ነው።
Understand አደረካል። ለምንድን ነው የምትመረጠው ነው እንኳ አሁን የዛ ሰዓት ላይ grace አለው ስትባል grace ላይኖር ይችላል።
Grease የነካው ልብስ ነው የሚለው።
Grease የነካው ልብስ ይሄ ነው። አሁን ታወቁኝ የዛ ሰዓት ላይ ጥሩ ነው ተባለ። ስታየው ደግሞ ገቢ ማግኘት አለብህ አይደለ? ሰው ነህ፣ ህይወት ገንዘብ ያስፈልጋል። ያ ስትል ደግሞ ሰው እንኮ ስታያቸው አይ ይሄ እንኮ ቶሎ ገንዘብ አያመጣም፣ ስለዚህ ሌላ ነገር ትሰራ ትላለህ። ከዛ talent ነው ግጥም ጻፍኩኝ። አሁን ግጥም ስጽፍም ጥሩ ነው ተባለ። እንግዲህ እኔ አይደለም
ግን እዚህ ግጥም ጋር አዎ፣ ግጥሞች ጋር እንመለስና ወደ ኋላ father ጋር አነጋጋሪ ግጥሞች ነበሩ።
ትዝ ይለኛል father ቤት ጋር።
ትንሽ የሆነ መስመር ይሄዱና ከዛ የሚያወሩት ደግሞ ስለሌላ ነገር ነው ምናምን እና ብዙ ጊዜ እንደውም አጀማመርን አይተው እንደው ሲያቋርጡ ሁሉ ትዝ ይለኛል። የሆነ ወደ ሌላ ነገር የሚሄድ እየመሰሉ ጾታዊ ነገር የሚመስሉ መጨረሻቸው ግን ሌላ ነገር የሆነ ምናምን የሆነ መስመር ወስደህን ሌላ አይነት ending ያላቸው ግጥሞች ብዙ ጊዜ ስትገጥም አስታውሳለሁ እዛ father ቤት በነበርን ጊዜና።
አዎ፣ ብዙ ልክ እንደ የግጥሙ ማካሄድ እንደ ገገማው ሾም አይነት ነገር ነው።
ገገማው ሾው መጀመሪያ ላይ አይቀበሉትም ነበረ፣ የሆነ ሰዓት ላይ ተቀበሉት መሰለኝ። አሁን ደግሞ ግጥሙ መጀመሪያ ላይ አይቀበለውም ነበር ሰው፣ በድፍረት ነው መሰለኝ የምታነበው። ከዛ በኋላ አዎ፣ የሆነ ሰዓት ላይ አሪፍ የሆነ መጣ።
እዚህ የሆነ ሰዓት በጣም አሪፍ እየሆነ መጥቷል ግጥሙ።
አሁን ጭራሽ ሙዚቀኛው ድመት ብሎ በጣም ብዙ shit የሚያሸጠ መጽሐፍ መጻፍ ይቻላል።
ከምታስታውሳቸው በቃል ልትልልን የምትችለው አንተ የምትወደው ግጥም አለ?
ቆይ አሁን ግጥም ይመጣልኛል እስቲ።
በሰዓቱ ትላቸው ከነበሩ ግጥሞች።
አዎ፣ ለምሳሌ አሁን ዳቦሽ ያምራል ብዬ አድንቄ ብነግራት ቁረሰ አለችኝ ምን አይነት ምስኪን ናት የሚል ጽፌ ነበረ። ከዛ የቡሄ ለታ ነው። Understand አደረከኝ አይደለ?
አላረከውም።
አሉ ለምሳሌ ከማስተማር ይልቅ አትችልም ያሉ፣ የጥላቻን ጭንብል ሰንኮፍ ላደረጉ፣ ተሳልቋል ብዬ አልብረከረክም እስከ ዘላለም እኔ ተስፋ አልቆርጥም። ጀመርኩኝ ጥረቴን ወጠንኩኝ ምኞቴን፣ ከህልሜ ተፋለምኩ እኔነቴን ገበርኩ። የሽንፈት ችቦዎች ፍም ሆነው ነደዱ፣ ቀናቶች አብረው ዘመናት ነጎዱ። እኔም አለመቻልን በመቻል ገታሁት፣ ዳግም ላይመለስ ሽንፈትን ሸኘሁት። ቻው።
ቻው በላይ።
ብዙዎች አሁን ትችላለህ ነው። አሁን እንኳን ይኸውልህ ምን መሰለህ፣ እኔ አሁን በህይወቴ ውስጥ ሰው እግዚአብሔር የፈጠረው ሰው ተአምረኛ ነው ብዬ እኔ አምናለሁ።
Nice.
እግዚአብሔር በመጽሐፍ ቅዱስ ላይ እይ እስቲ፣ በጣም በተናቁ ሰዎች ላይ ተአምራትን ይሰራል ፈጣሪ። እኔ ይህን የዚህ አማኝ ነኝ። እኔ ፈጣሪ አልኩኝ። አሁን ለሚንቁት ልቦና ይስጣቸዋል። እንደዚህ አችልም አሁን ምናምን ለሚሉት ሌሎችም ሰዎች ይባላል እኮ መስሪያ ቤት ምናምን፣ ግን እግዚአብሔር እነዛ ላይ በመጽሐፍ ቅዱስ እይ እስቲ ምንድን ነው የሚለው መጽሐፍ ቅዱስ ደግሞ ማለት የተናቁትን ከፍ ከፍ ያደርጋል፣ የተዋረዱትን ከፍ ከፍ ያደርጋል፣ ከፍ ከፍ ያደርጉትን ያዋርዳል። ይሄ ምንድን ነው? ይሄ እንኳ ማለት በእግዚአብሔር ዓይን ሰው ሲያዋርድህ በእግዚአብሔር ዓይን ትከብራለህ ነው።
ትከብራለህ።
ሰው ደግሞ አከበረ ማለት እግዚአብሔር አከበረ ማለት አይደለም ነው። ገባህ? አንተ መስራት ያለብህ አልኩህ እኮ ቅድም እኮ ስናወራ፣ እኔ አሁን በህይወቴ ውስጥ ሰው መልካም እንዲያገኝ ነው የምፈልገው፣ ሰው ክፉ እንዳይነካው እንጂ እኔ አሁን የሆነ ሰው ቢያበላሽ እንትን አበላሽቷል ምናምን ብዬ መሳለቅ አልፈልግም። ያ ሰው ምን እንደሚሰራ ስለማላቅ እና በእንደዚህ አይነት ምክንያቶች እጽፋለሁ። ስለዚህ አሁን ይኸውልህ ይያያዛል። አሁን እኔ እውቀት መማር እፈልጋለሁ፣ ከድሮ ጀምሮ ማወቅ እፈልጋለሁ። አሁን ቅድም የጀመርካቸው ነገሮች አሉ ወይ? አዎ፣ ቅድም እንዳልኩ ለምሳሌ stand up comedy እየጻፍኩ ነው። Stand up comedy መጽሐፍ talent አለኝ፣ ጽፌ አይቼዋለሁ እኔ።
እንዳለቀም ሰምቼ ነበረ። እንዳለቀ ሰምቼ ነበረ።
አዎ። አዎ፣ የተወሰነ ጽፌ አይቼዋለሁ። በግጥሞቼ ምናምን እንዴት መቀየር እንዳለብኝ።
አሁን መድረክ ላይ የሚቀርብ ነው። በአንተ ነው perform የሚደረገው?
በራሴ ነው። ይኸውልህ አሁን ስለ art ነው የጻፍኩት። ስለ art ህይወት ነው እኮ የምንሰራው እኮ።
ዞሮ ዞሮ የኖርከውን ነው።
የኖርኩትን ህይወት እኮ ነው። Stand up እኮ ማለት ራስህ ህይወትን ማዋዛት ማቅረብ ነው። ያን እየጻፍኩ ነው፣ እየሰራሁት ነው።
አንድ ለኛ ትልልን ለእኔ ዩቲዩብ ቤተሰቦች።
አያስቃቸው አያስቃቸው ትላለህ።
እስቲ አይ እሱማ
አይ አሁን rewrite እየተደረገ ነው። Rewrite ስለሚደረግ አሁን ገና rewrite ስለሆነ ስትለማመደው ምናምን ነው። ይጠብቁ። ነቄ ቲዩብ የሚል አዲስ ከፍቻለሁ እና ነቄ ቲዩብ ላይ ይለቀቃል ሰርተን ማለት ነው። አሁን ወደ ካሜራው ለመጣ በለኝ።
ካሜራ ላይ editing።
አዎ፣ አንዳንድ ሰው ይኸውልህ አሁን ዩቲዩብ የመስራት ህልም አለኝ። ስለዚህ ይህ ዩቲዩብ የመስራት ህልም ስላለኝ የሆነ ነገር ሰርቼ ለምሳሌ አስቸኳይ ነገሮች አሁን ይሄን የተማርኩት ከኮሜዲያን እሸቱ ነው። ኮሜዲያን እሸቱ ጋር ስለሰራው በጣም ብዙ ነገር አይቻለሁ። ደራሲ ነው እሸቱ፣ መድረስ ይችላል፣ direct ማድረግ ይችላል፣ መተወን ይችላል፣ መጻፍ ይችላል፣ መቅረጽ ይችላል፣ edit ማድረግ ይችላል፣ produce ማድረግ ይችላል፣ team መምራት ይችላል፣ መግጠም ይችላል።
ብቻውን አንድ production ነው ልጁ።
ብቻውን production ነው ማን ኮሜዲያን እሸቱ። ስለዚህ አሁን እኔ ጊዜ አለኝ። ስለዚህ ድሮ እንኳ መማር የምፈልጋቸውን በገንዘብ እጦት ያልተማርኳቸው አሉ። ስለዚህ አሁን ካሜራውን መቅረጽ ችያለሁ እንኳ አሁን እኮ ተምሬ ቻልኩኝ። ኧረ ይሄ ማለት ምንድን ነው? ስለተማርኩኝ። Editing አሁን rough cut እችላለሁ። አሁን ከ15 ቀን በኋላ ሙሉ edit ማድረግ እችላለሁ። ይሄ ለምንድን ነው የምችለው? ስለተማርኩ። ስለዚህ እኔ አያር አልችልም የማልችለውን አዎ አልችልም ብዬ አምናለሁ። ደግሞ መቻል አለብኝ ብዬ ሳምን ደግሞ እወስንና እማራለሁ። ስለዚህ እየተማርኩኝ እችላችኋለሁ ማለት ነው።
Financially ራስን support ለማድረግ ስትል ገንዘብ ቶሎ ያስገኛል የምትለው ነገር እንዳለ ሞክረሃል። ከዛ በዛ ውስጥ ደግሞ አሁን ላይ ደግሞ ትንሽ ገንዘብም ጊዜም ስታገኝ በፊት ያልተማርካቸው ነገሮች ተምረህ የሆነ editing የሚሰራ ሙሉ ለፕሮግራም የሚያስፈልጉ ነገሮችን መስራት የሚችል ሰው መሆን የፈለከው ማለት ነው።
ትክክል። አዎ በቃ እኔ አሁን እንደዛ ነው። ግን እማራችኋለሁ። ዝም ብዬ በደፈናው አልሰራም።
አዎ።
ቲያትርም ተምሬያለሁ፣ ስነ ጽሁፍም ተምሬያለሁ እኮ ተመርቄበታለሁ። ገባህ ካር? ስለዚህ ይሄኛውንም እየተማርኩም ስለሆነ ካሜራና editing ኦችን ያው እየተማርኩም እየሰራሁባቸው ነው። ስለዚህ እማራለሁ፣ እውቀት አገኛለሁ፣ በዛ መሰረት እሰራለሁ። ይሄ ማለት ሁሉንም ትሰራለህ ማለት አይደለም። አንድ ሰው የሆነ ነገር ላይ ነው professional የሚሆነው፣ ግን ሙያውን መያዙ ጥቅም ነው። የሆነ ነገር ተቀርጾ አስቸኳይ edit መደረግ ካለበት ሰው ከማስቸግር ራሴ ብሰራው ምን ችግር አለ ነው እንጂ አልሰራውም እኮ።
Nice.
እኔ አሁን አልቀርጽም ራሴን፣ ሌላ ሰው ነው የሚቀርጸኝ አይደለ? ስለዚህ ነገ ከነገ ወዲያ ደግሞ የራሴ ፕሮግራም ብጀምር አስቸኳይ መቅረጽ ያለብኝ ጉዳይ ላይ ከሆነ ብቀርጽ ምን ችግር አለ? ያስፈልጋል። አሁን ድረስ በመቻሌ አሁን አንዳንድ ቦታዎች እኮ እሰራለሁ እኮ ካሜራ ገባህ? ድሮ አልሰራም ነበር ካሜራ አሁን ካሜራ ቀርጻለሁ እንኳን።
አሁን ካሜራ መስራት ጀመርክ? ድሮ ሸከም ነበር።
ድሮ ሸከም ነበር፣ አሁን ቀርጻለሁ። ገባህ? ስለተማርኩኝ ማለት ነው። ለ6 ዓመት ካሜራ ተሸክሜያለሁ።
አሁን ትቀርጻለህ።
አሁን እቀርጻለሁ።
ግን 6 ዓመት ስትሸከም አልገባህም ነበር?
መግባት አለመግባት እንኳን አይደለም። እኔ እውነት ለመናገር የሆነ ነገር ካየሁ ቶሎ understand አደርጋለሁ። ግን ካሜራ አሁን production manager ሆነህ ካሜራ የምታይበት ሰዓት የለም፣ በፍጹም አታይም።
ካሜራ የምታይበት ሰዓት ቢኖር መግባት አለመግባቱን check ለማድረግ ነው።
በቃ አዎ፣ አለ፣ light አለ፣ sound አለ ምናምን ብድ ትላለህ እንጂ እንዴት አድርገህ ይዛ ሳለ ልማር ብልህ ራሱን እንጂ አይሆንም።
ካሜራው አለ፣ አይ አዎ።
ስትረጋጋ
አሁን production እዛ ውስጥ ሆነ ልማር ብትል 6 ዓመት ይፈጅብሃል።
አዎ።
እንደዚህ ዘግተህ ልማር ካለ በ2 ወር በ3 ወር ውስጥ
አሁን ስራዬ ምንድን ነው መሰለህ? እነዚህን ነው የምሰራው። አነባለሁ፣ ቪዲዮዎች ያለው ምናምን ጎግል አደርጋለሁ፣ search
ራስ ግንባታ ላይ ነው፣ ወደ ውስጥ ነው የገነባህ ነው ራስህን በእውቀት
ራስን አያሌ ይኸውልህ ምን መሰለህ፣ አሁን አንድ ነገር ልንገርህ። እኔ በጣም ብዙ ሰዎች ሊያደምጡ ይችላሉ። ሰው ይሸጣል። ገባህ አይደል? ሰው ይሸጣል።
ድሮ ነው።
ይሄ ማለት አንተ አሁን ለምሳሌ ክርስቲያኖ ሮናልዶ፣ መሲም ለምንድን ነው የሚሸጡት? ውድ ናቸዋል።
Talent።
ለምን ይመስላል? Talent።
Talent።
ገባህ አይደል? ስለዚህ ዘላለምን የሆነ ሰው ሊቀጥረው ሲል አሁን መሸጥ አለብኝ፣ ዋጌ ስንት ነው? ዋጌ ደግሞ ኮረፌ ቤት ወይ አረቄ ቤት ሁኜ አይደለም።
አሁን ዋጋህን እየጨመርክ ነው።
አይ ዋጋን serious ሰው እንኮ እንደዛ ነው የሚጨምረው። እኔ ከነ ኮሜዲያን እሸቱ የተማርኩት እንኮ ይሄን ነው እንኮ። እነሱ ያነባሉ፣ ጊዜያቸውን በእውቀት ነው የሚያዳብሩት። ስለዚህ ራስን በእውቀት ስገነባ ምርጥ ነገሮችን ስትይዝ ተፈላጊ ሰው ትሆናለህ። ካልቻልክ ማን ይፈልጋል? ከጊዜ በስተቀር እኮ የሚፈልገው የለም። በዓለመኛ ጉዳይ ነው የምልህ። ስለዚህ እኔ የሚሸጥ አሁን ጥበብ ላይ የሆነ የሚሸጥ ዘላለም ካሜራ ይችላል። አዎ። Editing እንደ እችላለሁ።
Acting ይችላል፣ ይጽፋል። አዎ።
Understand አድርገኛል።
ሰው ሙሉ ሰው ነው።
ትሆናለህ። በጣም እኮ ብዙ ነገር ሁሉንም አሰራም ብያለሁ። አንድ ነገር ናት፣ አንድ እንጀራ ነው በላ ግን ሙያውን መያዜ ደግሞ ምርጥ ነው ነው የምልህ።
አሁን አንተ ስለዚህ አሁን show ልስራ፣ አሁን ነቄ ቲዩብ ከፍቻለሁ ብለሃል አይደለ? So በዚሁም የኔን ቲዩብ family ነቄ ቲዩብን የገባችሁ subscribe አድርጉ ነው። So አሁን አንተ አንድ ፕሮግራም ልሰራ ስትል ፕሮግራሙን የምታስበው እንደ ካሜራማን ታስበዋለህ፣ እንደ editor ታስበዋለህ፣ እንደ ደራሲ ታስበዋለህ። Output ኡ ቆንጆ ይሆናል።
አዎ ብዬ አስባለሁ። አሁን ብዙ ነገር አሁን ከሰው ጋር ነው የምሰራው፣ ብቻ ልስራ ብትል አሰራም። ግን መማርክ እነዚህ ነገሮች ያግዙሃል። ለምሳሌ አሁን አለ አይደል ካሜራ ስትማር ስለ framing ትማራለህ፣ ስለ light ኦች ትማራለህ፣ ምን አይነት light ብጠቀም ውበት ምናምን። ድርሰት ስትማር ደግሞ ምን አይነት ድርሰት ልጻፍ፣ sound ስትማር ምን አይነት sound ቢቀዳ ጥሩ ነው ትላለህ። ስለዚህ እውቀት መገንባት ምንም ይጎዳል ብዬ አላስብም፣ ይጠቅማል ነው የምለው። ግን የኔ አሁን ዝም ብለህ ሲሰብስበው እስቲ ዝም ብለን እኮ ስንሰበስበው art ላይ ያሉት ነገሮች ናቸው የተማርኩት። ከ art እንኳን አይወጣም። ሌላ አልዘለልኩም። ስሰበሰበው በቃ የ art ጉዳይ art ውስጥ አልወጣሁም። ማለት ግጥምን ብትል፣ ትወናን ብትል፣ stand-up ን ብትል፣ cinematographer ን ብትል Art ውስጥ የተያዙ ነገር
Art ኡ ነው። Nice ነው። ዞላ በጣም ደስ ይላል። እስቲ አሁን ወደ ዘላለም እንመለስና ወደ ራሱ ወደ ዘላለም እንመለስና በፊትም በሰጣቸው interview ዎች ምናምን ሲከፋኝ ምን ሲል ሄጄ አለቅሳለሁ እንደዚህ ምናምን ራሴን ሸፍኜ አለቅሳለሁ ምናምን እንደዚህ ስትል ሰምቻለሁ። አልቃሻ ነው ዘላለም?
እኔ አልቃሻ አይደለሁም፣ ግን አለቅሳለሁ።
አይ አልቃሻ ነህ እኔ sense
ቦታና ሁኔታ እየመረጥክ ታለቅሳለህ። እንደማለት ይሄማ ሰውኛ ነው።
እድሉን ካገኘ ጭር ያለ ቦታ ካገኘ ስቅስቅ ብላ ታለቅሳለህ።
አዎ እኔ አሁን የማለቅስ በቃ ዝም ብዬ ህይወቴን ሳየው የኔ አሁን ህይወት ሲታይ እኮ የሚያስለቅስ ነው እኮ። ድንኳን ጥለህ ቁጭ ብለህ
ንፍሮ እየተበላ
መተህ እኔ እውነት እኮ ነው አሁን ዝም ብለህ እውነት ህይወቴን ስታየው ዝም ብለህ ድንኳን ጥለህ ሙሾ ደርሰህ አሉ ኧረ አባት በቃ ዓለም በቃኝ ብለው በቃ ጨርሰው እኮ ነው ጨርሰው በቃ በቁማቸው ይዘከራሉ።
ያስለቅሳል።
ካየህ አለ የማውቃቸው አሉ ነፍሳቸው አሁን ሙተዋል፣ ግን በቁማቸው ምናምን ብለው በቃ ተስካር ምናምን በቃ አዎ፣ በቃ ስሞት አሁን እዚህ አልቅሱት ብለህ ነፍስ ይማር ምናምን እያልክ ትወጣለህ።
አሉ፣ አዎ። ተስካር አበሉ ይባላል። አሁን አዎ፣ በሞት እንዳይለቀስልኝ ብለው ሞቻለሁ ይላሉ።
በቃ እንደዛ በለኝ እኮ ነው ለመሰለህ ጥሬ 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 አይቼው በቃ እግዚአብሔር ካልፈቀደ ቁጭ ትላለህ። ስለዚህ ሁሉም ሰው እየመጣ ዘላለም ነፍስ ይማር ማለት ነው። አሳፍር እንደዚህ ደረጃ ላይ እኮ ደርሻለሁ። ምንድን ነው?
ልደት የምትባል ልጅ ነበረች። አንዴ interview ዋን እያየሁኝ እሸቱ ጋር ቀርባ በጣም ትልቅ ነገር ነው ያወራችው። አሁን ያልከውን ቃል በቃል ነው የሚገልጽልኝ። እናቴ ብላ ስታወራ ከመሮጥ መንበርከክ ይቀድማል ስላለች እና አሁን ሮጠህ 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 የሆነ ሰዓት ላይ መንበርከክ ጀመርክ ማለት ነው።
አዎ እንትን ትላለህ። አሁን አዎ ምንድነው እኔ ወደ እግዚአብሔር ተአምር እንደሚሰራ እኔ የማመን ሰው ነኝ።
ወደ ጸሎት ወደ እግዚአብሔር ማለት ነው።
ምንም አንድ ሰከንድ አልጠራጠርም። እኔ ከፍ ያደርጋል ዝቅ ያደርጋል አለ መዝሙረ ዳዊት ላይ ይላል። በቃ አይደለ የዘወትር ጸሎት ላይም አለ። እግዚአብሔር ምንም ነገር አሁን በሰውኛ ትሞክራለህ ትጥራለህ እንጂ ሁሉም ነገር በእግዚአብሔር ነው የሚሆነው። እግዚአብሔር ከፈለገ ከፍ ያደርጋል፣ ከፈለገ ያደቃል፣ ከፈለገ ከዚህ ስንወጣ ይፈነግላል። እግዚአብሔር ግን ትዕግስተኛ ስለሆነ ብዙ እድል ይሰጥሃል ነው።
በጣም።
ያኖራ እንጂ አሁን እንደኔ ኃጢአት እንደኔ በደል እኮ ቢሆን ዛሬን ማረር አይደለም ትናንትና መሞት ያለብኝ ሰው ነኝ። ግን እግዚአብሔር ምንድን ያደርጋል?
እንደሁላችን።
እድሜና ጤና ይሰጣል። ስለዚህ ሁሉን ነገር ይሰጣል። ከዛ ታያለህ ነው። አሁን ሁሉን ነገር እኮ ማየት እኮ ጥሩ ነው እኮ መቸገሩ ምናምን። ስለ አሁን እንደው አሁን ኢትዮጵያ ውስጥ ያልተቸገረ ሰው ብዙዎቹ ይቸገራሉ። ገባህ አይደል? ውጭ ሀገር አሁን ዲያስፖራ አሁን እኮ ለእነሱ እንደውም በኋላ ከጠየቃችሁ ላወራ እችላለሁ፣ የማመሰግናቸው ስላሉ ማለት ነው። እና እንደዚህ አይነት life ኦችን ታያለህ። ስለዚህ በሁሉም ስለሆነው ስላልሆነውም እግዚአብሔር ይመስገን።
ከዚህ ከዘላለም ህይወት ሳንወጣ ዘላለም ብዙ የስራ ህይወትህን የህይወት ትግልህን ምናምን ነገር ብዙ ቦታ ሰምተን ዛሬም እያወራን ያለ ነው ስለሱ ነው። ስለ ዘላለም የፍቅር ህይወት ምንም እስከዛሬ በሚዲያም ይሁን በግልም እኔ አላውቅም። ዘላለምን ሳውቀው
ጨዋ ሆነ። ይሄን ሁሉ ነገር ሲያወራ ጎበዝ ነው። ስለ ፍቅር ህይወት ማውራት ላይ ግን ጭምት።
የፍቅር ህይወት ሲባል የዘላለም የፍቅር ህይወት አሁን እንዴት ነው?
አሁን ይኸውልህ
ትናንት እንዴት ነበረ? እስቲ እንደዚህ አይነት ነገሮችን አጫውተን።
ምን ስለ ፍቅር ህይወት ያለህን ነገር በዛው።
በህይወቴ ሁለት አፍቅሬያለሁ።
Wow።
እሺ፣ የተሳካ ነው?
በቃ የህንድ actor በለኝ ሳፈቅር። ይኸውልህ ምን አይ የተሳካ ምናምን ሳይሆን ይኸውልህ አንዴ 10ኛ ክፍል ላይ በጣም የምታምር ልጅ ናት፣ ጠይም ናት። እና እኔ የዛ ሰዓት ላይ ጎብዤ ነበር ትምህርትና ማጥናት ጀምሬ ነው።
እሺ
ከዛ ትንሽ የተመተው ነበርኩ ትምህርት ላይ ወጥቼ እሰራ ነበረ ረዳት ምናምን ስለምቀር ውጤት ያነሳ ነው።
ብዙ
የሆነ ሰዓት ላይ ትምህርት ሲገባኝ ማጥናት ጀመርኩና ከዛ በኋላ እያጠናሁኝ ድንገት library ሄድኩኝ እና library ሲሄድ በስመ አብ ውበት ወይኔ ወይኔ ትላለህ።
እሺ
ጽድት ያለች
እስከ ዛሬ እንዴት አላነበብኩም ብለህ ጸጸተህ?
አረ ጌታ ምን ባንበብ ተውኩት እንጂ ክድን አድርጌ በቃ እሷማ የምሬን ነው የምነግርህና ታምራለች። ውበቷ በቃ ሌላ ጠይም ሴት እወዳለሁ እኔ ይቅርታ አድርግልኝና እህት አለች እና በቃ ጠይም ናት፣ ውበቷ ልነግርህ አልችልም።
ጠይቅ።
በጣም cool ፍስስ ያለች ሴት ናት። ፍስስ ያለች አዎ ታምራለች እና gentle ናት፣ ተማሪ ጎበዝ ናት ትምህርቷም።
ፍስስ
ከዛ በኋላ ከዛ አየኋት፣ ወደድኳት።
ያው library ም ያገኛት
ዝም ብዬ እከታተላታለሁ 3 ወር ሙሉ የምሬ ነው።
እንዴ? 3 ወር ሙሉ ነው ያያት?
አዎ የምር አንድ ቀን serious በቃ አያታለሁ፣ በቃ ወዳታለሁ፣ ትመቸኝ፣ ደስ ትለኛለች።
Normal እኮ አይደለም። 3 ወር ሙሉ። እሺ
ፈሪ ነኝ እኔ እኮ
እኮ ፈሪ ነኝ በለኛ። 3 ወር ሙሉ አየኋት።
ፈሪ ነኝ የምር
እሺ
የሌለብህን ከየት አመጣኸው?
አናግራታለሁ ብዬ አንዴ ዛሬማ ዛሬ አናግራታለሁ አልኩኝ።
የፍርሃት የሌለብህን
እሺ
ይቺ ዛሬ
ፏ ብዬ ሽማግሌ የለኝ ዩኒፎርሜን አድርጌ የለኝም። ዩኒፎርም እኮ ነው የምታደርገው ታውቃለህ።
ፏብዬ ምንድን ነው?
እ
ፏብዬ
አጥቦ ሄዶ ነው።
አምሬ ነው እንጂ አጥቤ ፏ ብዬ ጽድት ብዬ የተቀደደውን የተቀደደ ዝርክርክ ነበርኩ።
አጥበኸው ነው? Okay አይታጠብም ነበር ማለት ነው።
ዝርክርክ በለኝ ፏ አድርጌልሽ ላናግራት ስሄድ ዝናብ አልዘነበም።
እሺ
ከዛ በኋላ አይቻታ ከዛ በኋላ ፈተና ነበረን ማትሪክ አካባቢ ስለደረሰ ከዛ አይቻታ ሳላናግራት ተለየችኝ ተለየችኝ።
እሺ
የምሬንም ነገር 10ኛ በጣም cool ሴት ናት
እኮ ላውራት አላውራት ላውራት አላውራት እያልክ አመቱ አለቀ።
እያልኩኝ ምን አለ አውርቼ እንደው አልቀበልም ነው የምትለኝ።
ሌላ
ስድቤን ተከናንቤ ብገባ
ሁለተኛስ
serious
ቆይ አይ አሁን እሷ ልጅ አላወቀችም እስቲል በቃ ወዳት ነበር አታውቅም።
እውነት አላወቀችም፣ ግን ያው ልጠረጥር ትችላለች።
ለዛ ዝናብ አሁን ስም አውጣለት ብትባል
ዝም ብለህ ነገራት። እዛ library እንትኑ ጋር የምትቀመጪው ልጅ
ከኔ እኮ እውነት አላፍርም። ህንድ ፊልም ያለው እኮ በቃ ሻሮክ ምናምን ሲሉ እንትን ሲል
ታዲያ ዝናቡ ግን ከህንድ ፊልም ጋር አልሄደልህም ሲሉ
ኧረ ተወኝ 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 እውነት ብሄድ ደስ ይለኝ ነበር። እና የምሬን ነው የምነግርህ በዛ ከእሷ ጋር እንትን አለ ምንም በቃ ሳላደርግ ምንም ነገር
ስም አውጣለት ብትባል አሁን ለዛ ዝናብ ምን ብለህ ስም ታውጣለታለህ?
ኧረ ተው እሱ ጎርፌ ነው የምለው። እኔን ይዞኝ ሄደ፣ እሷንም ወደዛ
እሷን ይዛት ሄደ።
እንደዚህ አይነት ነገሮች አለፉ ማለት ነው።
እሺ አሁንስ ምን ላይ ነህ?
አሁን እጩ አፍቃሪ ነኝ፣ ገና ነኝ።
በዚህ ጉዳይ
አሁን በ decent ነው የምትሄደው። Decent ማለት በቃ አሁን አንዳንድ ነገሮችን በራሴ ጉዳይ እያስተካከልኩ ስለሆነ እነዛ ነገሮች ቦታ ሲሆኑ የሆነ ነገር ስለ የሆነ ነገርም ጀምረህ ማጉላላት አይጠበቅብህም። Safe የሆነ ነገር ማድረግ ስላለብህ ፈጣሪ ከሰጠኝ እቀበላለሁ፣ እጠብቃለሁ።
እንግዲህ ፈጣሪ ይስጥህ። እኔ እምላለሁ።
ከላይ ነው ትዳር ከላይ
ዞላ ግን አሁን የ life ውጣ ውረድህ ሰፊ ነው። በጣም ብዙ ቦታ ነው የምትሄደው። በጣም ብዙ ነገር ነው የምታየው ምናምን። በዚህ ውስጥ በጣም ብዙ አጋጣሚዎች አሉ ይመስለኛል፣ ወይም ገጠመኞች አሉ ይመስለኛል።
አሁን ገጠመኞቹ ደግሞ ማለት ነው ለምሳሌ አሁን እንደ ቀልድም እንደ ጨዋታም እየተነሳ ነበረ የ production ህይወት በጣም አስቸጋሪ እንደሆነ ምናምን። አሁን አስቸጋሪ ቢሆንም ብዙ ነገር አስተምሮ ነው የሚያወጣ፣ ምንም ጥያቄ የለውም። አሁን እኛ ይሄ አስቸጋሪ እንደሆነ ስናወራ እንደው አዲስ production ላይ መስራት የሚፈልጉ ሲያዩት ፈርተው እንዳይሸሹ እንደው ጥሩ ነገር እንዳለውም አንስተህ በዛ ደግሞ production ላይ ያጋጠመ ገጠመኞች ካሉ እነሱንም እንታጫውተን ነው።
ይኸውልህ ምንድነው መሰለህ production manager ላይ ስትሆን የሆኑ ነገሮች ያው አሁን እኮ production manager ላይ እንዴት ተጉላላ ምናምን እኮ የሚባለው የገንዘብ እጥረት ነው ታውቃለህ አይደል? በቃ አንድ ሰው production አሁን ተዋናይ ተውኖ ይሄዳል።
Production manager ስትሆን ጥቅሞች አሉ። አንደኛ በጣም ብዙ እውቀት ታውቃለህ። ስለ directing ም፣ ስለ ጽሁፍም፣ ስለ ተዋናዮችም እንዴት እንደሚሰሩ ከመጀመሪያው ጀምሮ ፊልም እንዴት ይሰራል፣ ድራማ እንዴት ይመረታል የሚለውን ነገር ሙሉ ግንዛቤ ታውቃለህ። ለምን የመጀመሪያው actor ከመመረጡ በፊት አንተ ጋር ነው script የሚደርሰው። ሁሉ ነገር save የምታደርገው የምታስተካክለው አንተ ስለሆንክ ማለት እንደዚህ እውቀት ታገኛለህ። ሙያው ፍቅር አለው። በገንዘብ እጥረት ነው እንኳን production manager location ትሰራለህ፣ cast agent ትሰራለህ። እኔ ደርቤ ነው የምሰራው። ተዋናይ እመርጣለሁ፣ አጃቢዎች ምናምን። ስለዚህ crew ኦቹ ከመጡ ደግሞ መብላት አለባቸው። አይበሉም ከተባለ ከአንተ ጋር ነው የሚያያዙት። አየህ፣ ይሄ ሁሉ ጫና አለብህ production manager ስትሆን ማለት ነው እንጂ በጣም ብዙ እውቀት ታገኙበታላችሁ። ከሰው ጋር ትግባባለህ። ነገ ደግሞ የራስን ፊልም የመስራት እድል ይኖራል። ብዙ ነገሮችን ፊልም ጀማሪ አይበላም። ይሄን ነገር ካወቀ production manager በቃ basic ነው። የአንድ ፊልም production manager የጀርባ አጥንት ነው። ከሌለ ታውቃለህ፣ ምንም ነገር የሚጨርሰው ከመጀመሪያው እስከ መጨረሻው production manager ስለሆነ እነዛን እውቀቶች ትይዛለህ።
በገጠመኝ ደረጃስ?
በእንደዚህ ትይዛለህ። አሁን ገጠመኝ ኢትዮጵያዊነትን እየሰራን ከኮሜዲያን እሸቱ ጋር ማለት ነው ባህር ዳር ሂደን ነው እሱ እንኳን የገጠመን ምንድነው፣ ወደ ባህር ዳር እየሄድን ሾፌሩ ፈርቷል።
ሰላም አልነበረም።
የባህር ዳር መንገድ አይ ሰላም ነበረ የዛ ሰዓት እና የባህር ዳር መንገድ የአባይ በረሃን በጣም ፈርቷል።
ሽፍታ ላይ
አዎ ፈርቷል ማለት በቃ ሂዶበት ስለማያውቅ ቁልቁለት ነው ዳገት ነው እያለ እየፈራ ነው ሄዶና ትንሽ tension አድርጎታል። የዋህ ሾፌር ነው። ከዛ ወንድሜ እየሄድን እየሄድን ወደ ደጀን ነው የሆነ የሚባል አካባቢ ላይ ስንደርስ ማታ ነው፣ ዝናብ ይዘንባል እና ገመድ ናት፣ ቀጭን ገመድ ናት፣ አላየናትም እኛ።
ተሰምራ እንትን ነው ተዘግታ ኬላ።
ተዘግታ ኬላ ናት። እኛ ኬላ ተዋት፣ ኬላ ትልቅ ስም ነው አይደል? ሌበላት ኬላ ሌበላት።
አሁን ዳንግላ ስንሄድ እዛ ኬላቸው ክር ነው።
እሱን ሳያውቅ ሄደ ሹፌሩ ማለት ነው። እና እኛ በጥሳት ሄደ።
በጥሳት?
እኛ አላወቅንም። ከዛ ወደ ስድስት እንትኖች ናቸው ልዩ ኃይሎች በፓትሮል ጥይታቸውን አቀባብለው እየሄዱ ነው።
ፓትሮል። እናንተ ጋር?
እኛ ዞር ብለን ስናያቸው ዝናብ እየዘነበ ነው። ወይኔ እንዴት ያሳዝናሉ ምናምን እያልን አንጀታችንን በልቶን ሄድንልን። ከዛ ልክ ከሄድን ከስንት ነው ከ2 ኪሎ ሜትር በኋላ መንገድ ዘግተው ጥይታቸውን አቀባብለው አልጠበቁንም።
ከፊት እነሱ ቀድመዋቸዋል ወይ በሬዲዮ ተነጋግረው እንትን ብለዋል።
ራሳቸው እንጂ አልፈውን ሄዱት። እኛ በዝናብ ተመቶ እያልን እንሄድ ነው። እኛ የሚያልፉ ነው የመሰለን አላወቅንም። እኛ ሄደው ዘግተው ጠበቁ።
ሊዘጋጁ ነው እዛ ሄደው።
አሁን የሚገርመው ይኸውልህ የዛ ሰዓት ላይ ከእሼ ጋር እሼ በራሱ መኪና ነበር የሚሄደው፣ እኛ በ crew መኪና ነበር የምንሄደው። እና ምን አለ መሰለህ እሼ እዛ ልንደርስ ስንል የሆነች አንድ ጥያቄ አንድ ሁለት ጥያቄ ይቀሩናሉ። እነሱም መኪና ላይ እየሰራን እንሄዳለን። 1 ኪሎ ሜትር ሲቀረው ነው እሸቱ እኛ ጋር ገባ ማለት ነው።
እሱ ገባ እናንተ ጋር። ሲያተርፋል።
ፌዴራሎች መንገድ ዘግተውልሽ ፖሊሶቹ ውረዱ አሉን። ፌዴራሎች ውረዱ አሉን። እኔ በህይወቴ ክውን አልኩት። ደው ሲያደርግ
ወደ ላይ።
ቀቃቃ አድርጎ ዷ አላደረገውም ወደ ላይ ወደ ሰማይ፣ እኛ ሁላችንም ወደ ታች።
እኔ ከስርም ከላይ በምን እንደሸናሁ አላውቅም፣ በምን እንደወጣ አላውቅም። ዝርክርክርክ ብዬ እላለሁ። እኔ ወንድም
ያመለጠውም አለ ያላመለጠውም አለ።
ዝርክርክ ማቃተን ደገምኳት ዝርክርክ ብዬ።
አታደርገውም።
ከዛ ጥይት ይዘዋል እና ምን መሰለህ አሁን የዛ ሰዓት ላይ ዜና ስለምሰማ እንደዚህ 12 ሰዎች ተገደሉ፣ ኪዳነ ምሕረት 70 ሰዎች ከነመኪናው ተሾጡ።
አሁን 12 ቆጠርክና በቃ ሁለተኛ ዜና።
ወይኔ ዘላለም ከፊት አምስት ሰው ነበር። አይ ዘላለም
ስድስተኛው።
ወይኔ ዘላለም ስድስተኛ ሟች ነኝ አልኩት። አይገርምም? ምን እንዳሰብ ልተኛ ነበር መኪና ውስጥ ብተኛ ይመቱኝ ነበረ።
ለምን?
ጥይት ያነሳል ብሎ ነው የሚያስቡት። እኛ አሸባሪ እነሱ ያዩት እንደ አሸባሪ ነው። ተኛ ተባለ። ተኛ በሆድ ተኛ።
አስወረዷችሁ ነው እዛው?
አዎ።
ሲጀመር እንደዚህ ብለን የወረድ ነው ከመኪና ስንወርድ ሁላችን።
በሆድ ተኛ ተባለ። ከዛ ሶስት ሰው ሲወጣ አራተኛውን እሸቱ ከፊት ነበረ። ውረዱ ምናምን ነገር አሉ። እሸቱ እራሱ አንደኛው አላወቀውም ነበረ። ከዛ ያኛው ዋናው ኮማንደሩ በስፖኪዮ አየው እሸቱ እና ውረድ ብሎ እንትኑ ፌዴራሉ ሹፌሩ ሳይመቱ አይቀርም እና አሳቀቁ ሹፌሩ ሊገሉት። ከዛ በጣም ጎበዝ ካሜራማን አለ፣ ደው ያደርግበታል ጆሮ ላይ የለም እሱ ገሹ ወይ ማን እንደተወሸቀ እራሱ አላውቅም። እኔ እኮ የለውም አንተ ድፈር፣ እኔ ከስር ድፈር አንተ። ከዛ አስተኝቶ ሲሉ ከዛ አየውን ቆይ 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 ቆይ፣ ምንም ነገር እንዳታደርጋቸው ይሄን እኮ ኮሜዲያን እሸቱ ነው መልካም የሚሰራ ሰው ነው ምናምን። ከዛ እነሱም እንዳሰቡ ታውቃለህ፣ በቃ እነዚህ ወንጀል ሰጥተው ነው እንዴት ኬላዋን አሁን እውነት ለመናገር ኬላ እንኳን አይደለችም ያቺ ቀጭን ገመድ ናት፣
እያመለጡ
ላ ብቻ
አትታይ serious ጅማት ይሸራል፣ ጅማት ወፍራም ነው። እና በዛ ተርፈን ተሳቀን እኔ ከዛ በኋላ ስንቴ ሰላም ለኪ እንዳልኩ አቤት። ከዛ በኋላ የሆነ ወደ ጎን የታሰረ በግ ራሱ ካየ ኬላ ነው ይመስለን ገመድ ስናይ በቃ እንዲህ እየፈራን ተንቀጥቅጠን በእግዚአብሔር እርዳታ በእሺም እውቅና ያን አለፍን። ከዛ ነው ሁለተኛ ተረፍን።
በእሼ ፊት ነው የተረፋችሁት።
አዎ፣ ከእግዚአብሔር በታች በእሼ እኛ እንደዚህ ነው መልካም ያው አወቁት።
ከዛ በኋላ ገመድ ዛሬ ድረስ ትፈራለህ።
ከዛ አረ ሁሉ ነገር ያው ልብስ ሳይ ራሱ
ገመድ የለም እያለ ነው በዚህ።
ያን ነው። ከዛ ሁለተኛ ሁለተኛ ደግሞ የት ነው የገጠመን?
ሁለተኛ የት?
ሲዳማ ነው። ሲዳማ ማለት ነው። ሲዳማ እዛም ያው ኢትዮጵያ ላይ በዛው አሁን ምን መሰለህ production manager ሆነ በቃ እንዴት አይነት ኢትዮጵያ እኮ ማለት ህዝቡ ገጠር የዋህ እኮ በጣም ሚስኪን ነው እኮ፣ ሶስት ሰው አራት ሰው እኮ ነው የሚበጠብጡት። በጣም ህዝቡ በጣም ሚስኪን ነው። አሁን እንትና ኦሮሞ እንደዚህ ነው፣ አማራ እንደዚህ ነው፣ ትግሬ እንደዚህ ነው፣ ጉራጌ የለም። እኔ ሁሉም ክልል ሄጃለሁ። በጣም የዋሆች። ለምሳሌ መስጊድ ውስጥ ሙስሊሞች ተቀብለውን ቦታ ሰጥተውን፣ ክርስቲያንም ጋር ስትሄድ ፕሮቴስታንቱ ጋር ስትሄድ አክብረው፣ የገጠር ሰዎች አልጋቸውን ለቀው፣ ኦሮሞዎች አልጋ ለቀው፣ አማሮች ልክ እንደዛ እግራችን አጥበው እራት ከነሱ በፊት እኛን ተንከባክበው ምናምን ያለው ኢትዮጵያ by the way በጣም ህዝቡ የዋህ ነው። በጣም ጥቂት ሰዎች ናቸው ሀገሪቷን እየበጠበጧት እያሳበዷት ያሉት እንጂ ህዝቡ በጣም ፍቅር ነው። ተንከባክቦ ይኸውልህ አሁን አንድ ሰው አይደለም እኮ የሚገባ፣ ክሩ ስንሄድ 17 ሰው ነው የሚያሳድሩት። 17 ሰው ነው አልጋ ለቀው የሚያሳድሩት ቤታቸውን። ገባ ካደለ ፕሮቴስታንቶችም ልክ እንደዛ እኮ አሁን የሚሰደቡትን ማየት የለብንም። በጣም የዋህ ሚስኪን ኢትዮጵያዎች አሉ። ተአምር ነው ኢትዮጵያዊነት። እዩት እንዴት አይነት በፍቅር እንደተቀበሉ ነው የምነግርህ። እነዛ መልካም ሰዎች አሉ ኢትዮጵያ ውስጥ። እነዛ ሁሉ ተንከባክበው ያደረጉን ይኸውልህ አሁን እንደዚህ መልካም ሰዎች ይገጥመዋል። ደግሞ ሲዳማ ስንሄድ ደግሞ ሲዳማ በጣም ምርጦች ናቸው። By the way አፊን የሚል ታሪክ አላቸው። ያው እንዳይረዝም ብዬ ነው። በጣም ብዙ ነገሮችን አይተናል። እዛም የሆነ ሰው ለምሳሌ በጠበጠ አንድ ሰው ነው አያር ከዛ አይወጡም እነዚህ ቀርጿል ብር ይምጡ ምናምን ምናምን ብሎ ውክብ አደረገ። ፖሊሶች መጡ፣ ፌዴራሎች እንዳለ መጡ። እንዴት ብሎ ነው እሱ ያጎቱ ልጅ አዎ እሺ ይለቁታል።
ቪዲዮ ተለቋል በል አይቼዋለሁ።
ያጎቱ ልጅ ምን አለ? አሁን ምንድነው መሰለህ አንድ
በአንድ ዱላ ታግታችሁ ሙሉ መኪና ህዝብ።
አዎ አሁን ለሱ ልጅ ምን አደረገ? ህብረተሰቡን አሁን እንዴት ደስ እንደሚል ነገር እሱ ምን አለ? እኛን እነሱ አያውቁንም፣ ግን ሰርተናል እኛ መልካም ነገር የማያሉ እነዚህ ሌቦች ናቸው ሀገር ሊያጠፉ ነው የመጡት፣ እኔ እገላቸዋለሁ ምናምን ብር ይዘረፉ ምናምን አለ። ዘበዘበ ልጅ አለ ልጅ ሰውየው ማለት ነው። ህብረተሰቡ ውስጥ አዎ አላለም። ከሱ ጋር ነው ይኸውልህ፣ ከሱ ጋር ነው ጠባቸው። ሁሉ ማህበረሰብ ከሱ ጋር ለቃቸው ይለፉበት። አጎቱ የሚያሳድገው ማለት ነው። አጎቱ
በጣም ሰው የነበረው ይለኛል። አንድ መኪና ነፍ ሰው ነበር የነበረው።
አጎቱ ከአጎቱ ጋር ተጣላ፣ ለቀቃቸው። አገርም አሁን አንዳንድ ቦታ ቢሆን ሲደራረባሉ አይደል? አሁን እንዝረፋቸው ይላል። አጎቱ ሲዳማ ዞር በሉ ዞር በል ሂድ፣ ከኛ ጋር ነው ጠብክ። እንግዳ መጥቷል። እንግዳ እንዴት እንዳለቀሱ ነው የምነግርህ። እንግዶቻችንን የመጡ እንግዳ አስቀይመህብናል፣ ሀገራችንን አዋርዳል፣ ይሄ መታሰር አለበት መጠየቅ አለበት ብሎ ነው ሙሉ ህብረተሰቡ እንዳለ የያዘው።
እሱ ነው።
ፌዴራሎች መጥተው ይዞት የሄዱት። ህዝቡ እንደዚህ ነው ኢትዮጵያ ላይ።
በጣም ደስ ይላል።
ለዛ አሁን አንዳንዱ ሰው በላ፣ ሰው ገደለ፣ እንትን ዘራፊ ናቸው እንትን ክልል እንደ ይላል። ህዝቡ ግን በጣም የዋህ ነው። አንዳንድ ጎጠኛ ስለሚኖር ነው። Thank you።
በጣም ደስ ይላል።
ሌላ ሰው መጡ።
የቀበሌው ሰው ሲመጣ ሰውየው ምን አለ?
መንገድ ልዘጋ ሳይሆን ልቆፍርላቸው ላስተካክል ነው።
አቤት አሁን በዚህ በቆምንባት ሰዓት ያለፈልን አደጋ።
እሺ ጋር እንትን መድረክ እየመራው እያለ እንትን የሆነች scene አለች ከአህያ ላይ እና አንተ እኔ plane ላይ ስገባ እንደዛ አልፈራውም። የአህያ ላይ መውጣት አህያ ምንም ብትናገም ስትጋለባት ከባድ ናት እና እሱን እየቀረጽን ከዛች ላይ የወደኳት scene አለች እማረሳት። ያቺ በጣም አስቃኝ አይደለም ማለት አንተ ከፍታ አህያ እንኳን ቁመታ ምንድን ናት?
ትንሽ ነች።
አጭር ናት። ግን ስትወጣባት እንዴት እንደ ግርማ ሞገሳ
እንደ ጃርት አይነት
እውነቴን እና እሷን ያቺ በጣም አዝናንታኛለች። አረሳትም ያቺን።
ብቻ እንደዚህ ብዙ ብዙ ማለት እንችላለን። በ art ውስጥ ብዙ ገጠመኞች አሉ። በጣም።
በደንብ በደንብ።
እሺ፣ ስለዚህ አሁን ብዙ ነገር አወራን፣ ብዙ ነገር አወራን። የከፍታውንም የዝቅታውንም ከድሮ ጀምሮ እያነሳን ተጨዋወስን እና አሁን ብቅ አልክ የልጆች መጽሐፍ ሙዚቀኛዋ ድመት የሚል ቆንጆ መጽሐፍ ጽፈህ ብቅ አልክና በእሱ ደግሞ አየንህ። እሱን ለመጻፍ ምክንያት የሆነ ምንድን ነው? እንዴት ጻፍከው? ከዛ ደግሞ እንዴት ደረሰ? እሸቱ ጋር እንዴት ሊደርስ ቻለ መጽሐፍ?
አሪፍ። ያው የጻፍኩት ያው ግጥሞች ስለምጽፍ አንዳንዴ ታስባለህ ምን ላይ ልስራ ምናምን ስትል መድረክ እመራለሁ እና በየቦታው አንዳንድ ቦታ ስጠራ እሼ ጋር host ስሰራ መድረኮች ተጠራሁ ማለት ነው። ከዛ በኋላ ትምህርት ቤቶችም ሆቴሎችም ምናምን አንዳንድ ቦታ ሲመረቁ እየሄድኩኝ እመራለሁ እና የሆነ ሰዓት ላይ አንድ ሁለት ትምህርት ቤቶች ላይ ስጠራ ልጆች ግጥም ያለው ምናምን ስል ተረት ነው የሚያነቡት ህጻናቶች። ከዛ በኋላ እንደ ድንገት ለሲስተር ህጻናቶች ግጥም ሲፈልግ ያልኳት፣ ከዛ የህፃናት ግጥም የለም ምናምን አለችኝ። ከዛ ምንም ግጥም ፈልጌ ነበር። ከዛ ሄጄ library ብፈልግ ምናምን አጣሁኝ ለልጆች ላነብ ማለት ነው የግጥም። ከዛ የሎሬት ከዛሬ 20 ምናምን ዓመት በፊት የተጻፈ የተወሰነች ያገኘው እንጂ ብዙም ግጥም የለም።
ስለዚህ እሷ ደግሞ ህጻናት አስተማሪ ናት። አጂ ግጥም ምንም የለም። አዎ፣ ስለዚህ ለምን ግጥም አሰራም አለችኝ። እሷ ናት መነሻ። ግጥም ጽፋል አይደል? አዎ፣ የህፃናት ጻፍ ስትለኝ በዛ መሰረት የህፃናት ግጥም መጽሐፍ
ግን እዚህ ጋር ልጠይቅህ ዘላለም፣ የህፃናት ግጥም ከዚህ በፊት እኔ አሁን ሰምቼም አላውቅም። ለመጀመሪያ ጊዜ የህፃናት ግጥም መጽሐፍ ሲባል በአንተ ነው የሰማሁት። እና ከዚህ በፊት ነበረ የህፃናት ግጥም የሚባለው ሀሳብ ራሱ?
አዎ። አንዳንድ ይጻፋል እንጂ እንትን
ለህፃናት ነው የሚጻፈው ወይስ ትልልቆች ለህፃናት ብለው የሚጽፉት ግጥም አለ?
ትልልቆች ለህፃናት ሲጻፉ እሱን የጻፉት አለ እነ ሎሬት። አንዳንድ ሰውም አልፎ አልፎ አንዳንድ ነው የሚጽፈው። ለምሳሌ አንድ ሁለት ሊጽፍ ይችላል እንጂ በመጽሐፍ ደረጃ እስካሁን እኔ አላየሁም። ሊኖር ይችላል ወይ አላነበብኩ ይሆናል። እና በዛ መሰረት ነው በቃ እሷ ለምን አጽፍ ስትለኝ ከዛ ራሴ ቤት ቁጭ ብዬ መጻፍ ጀመርኩኝ። ከዛ በኋላ መጽሐፉን እሷ ትምህርት ቤት ታነባለች እየሄደች ጥሩ ነው ምናምን ይሏታል። ከዛ ለአንዳንድ ሰዎችም ሳነብ ኧረ ጥሩ ነው ምናምን። ከዛ የሆነ የግጥም ጀማ ከፍተን ነበረ ግጥም ምናምን ማቅረብ መወያየት። ከዛ በኋላ የህፃናቶችን ግጥም ማንበብ እንዴ አንተ ጥሩ ነው የህፃናት አለ እንዴ ግጥም ምናምን
እኔም አሁን እሱ ጥያቄ ስላለብኝ የህፃናት የሚባል ግጥም ሰምቼ አላውቅም።
ምናምን ተባለ። አዎ እንደዛ እየተባለ ከዛ የህፃናቶቹን ዳበረ ማለት ነው።
እሺ።
ከዛ በኋላ የህፃናቶቹ ተጻፈ። ከዛ ለማሳተም ምንም ነገር የለኝም ነበር። እንደምታውቁት ያው ታሪኩ እንደሰማችሁት በብድር ነበረ ታሪኩን በሲስተር ገንዘብ ተበድሬ ምናምን ከዛ ተሯርጬ ከመጽሐፍት ቤቶችም percent አበድሮኝ ነው መጽሐፉ የታተመው። ከዛ ያን አሳትሜ እግዚአብሔር የተመሰገነው ሁሉም ነገር እዚህ ላይ አሁን እኔ ድርሻ የለም የእግዚአብሔር ድርሻ ነው። ሁሉም ነገር እግዚአብሔር ነው የረዳኝና በዛ መሰረት በእግዚአብሔር ኃይል ታተመ። እኔ ባሰብኩ ሳይሆን እግዚአብሔር በብዙ በኪዳነ ምሕረት እርዳታ ያ መጽሐፍ ሊታተም ሆነ ማለት ነው። ከዛ ሸጥኩኝ ምናምን የተወሰነ እና እነሼ ጋር የሆነ training ሰልጥነን ነበረ። የህይወት skill ፍጹም ጎበዝ አሰልጣኝ ነው። በዛ passion ነበረ መጽሐፉ የተጻፈው ማለት ነው። እዛ energy እየሆነ እንዴት ይታተማል ጀምረው አትቼው ነበረ እንዴት ይታተማል የሚባለው ነገር ማለት ነው። እና ከነሼ ጋር በ15 ቀን አንዴ እንገናኛለን የሆነ team ስራ አለን ማለት ነው። እና የዛ ሰዓት ላይ ነበረ እሼም ውጭ ሀገር ምናምን ደርሶ ነበር የመጣው አላወቀም። ከዛ ምን ሰራ ተብለህ ትጠየቃለህ። በ15 ቀን live ስለተማርን ምን ሰራችሁ? ከዛ አንዱ የሆነ ነገር ከፍቻለሁ፣ እነ እሼ stand up ጽፈናል፣ የሆነ ሰው እንደዚህ አድርጌያለሁ፣ የሆነ ሰው እንደዚህ talk show፣ የሆነ ሰው ከውጭ ሀገር አስመጣለሁ ምናምን ባለ ሀብት ሁሉም ያሉበት ነው። እና የዛ ሰዓት ላይ እንደ ድንገት
ምን ሰራህ የሚለው ጥያቄ አንተ ጋር መጣ።
አንጣ ይመጣል መጣ ዘላለም ሲባል ያው በእግዚአብሔር በኪዳነ ምሕረት እርዳታ በጣም በጥረትና በጣም በትግል በትልቅ እንባ በጣም በትልቅ ችግር አንድ መጽሐፍ አሳተምኩኝ ብዬ እምባዬ ወረደ።
ታትሞ ነበረ?
አለቀስክ እዛ?
አዎ ታትሞ።
እሺ።
ከዛ እሺ ሳይ በጣም ነው የደነገጠው።
ግን ያውቅሃል ከዛ በፊት አይደለ?
አዎ እና መቸገሬ ምናምን አያውቅም። ቸስታ እንደነበርኩ ምንም አያውቅም። እሺ ማለት የነበረው ውጣ ውረድ በቃ እንዲህ ለፍተህ አላ ቅድም ያወራነው ህይወት
ምን ነበር ያስለቀሰ በዛ ሰዓት?
Attachment ነው እኮ አሁን እንደ family ነበር የምታያቸው ማለት ነው።
ያርገ እንዴት አይ ያን ሁሉ ሰርተህ እንዴት አንድ መጽሐፍ ማሳተሚያ ታጣለህ? ይሄ ሁሉ 14 ዓመት ሰርተህ art ላይ ደክመህ ስንት ነገር አበርክተህ እንዴት ታጣለህ? እኮ ከባድ ነገር ነው እኮ። ከዛ እንደዛ ስል በቃ እሺ በጣም ነበር ያዘነው ገረመውና በጣም ዞላ አለኝ። በቃ ነካ ነካ አደረገኝና በጣም ልቡ አዝኖ በቃ እንባው ሁሉ ተናንቆታል። ያለቀሱ ሁሉ ነበሩና በጣም sorry፣ እኔ ይሄን ነገር እኛ ጓደኛ ነን ቤተሰብ ነን፣ እንዴት ይሄን ነገር እስካሁን አልነገርከንም? ከዛ አንድ ነገር ብቻ ነው ያለኝ፣ ምን እንዳደርግልህ ትፈልጋለህ አለኝ። ምን እንዳደርግልህ ትፈልጋለህ? ለነሺ አይከብድም ነበር ያ ነገር ገባ ማሳተም ይችላል። በጣም access ነበረውና እንዴት አትናገርም? አያር እኔ በቃ ትልቁ ችግር ይሄ እኮ ነው።
ግን የሚነገር ነገር እንዳለ ታውቅ ነበር።
አሁን ምን እንደው ታውቃለህ፣
አዎ ታሪክ ይነገራል። ያሳለፍኩት ነገር እንደዚህ ሰው ጋር ይደርሳል ብለህ አስበህ ታውቃለህ? የሚነገር ህይወት አለኝ ብለህ አስበህ ታውቃለህ? ባጭሩ
ምንም የሚነገር የለኝም፣ ስለሚነገር የለኝም። እኔ አዎ እኔ ምን ታሪክ አለኝ?
ብለህ ነው የምታስበው ነው።
ስለ ስንት ኢትዮጵያ ውስጥ ተአምር የሰራ ሰው እኔ እኮ የህዝብ ሩጫ አልሮኩም፣ ለራሴ ነው የሮኩት እኮ ገባህ? ለህዝብ ስሰራ እንደ ህዝብ ይወራላል። እንደ ግለሰብ ነው የሰራሁት። እኔ እንደ ግለሰብ ነው የተሯሯጥኩት እንጂ ለህዝብ የሚበቃ ታሪክ የለኝም፣ አይመጠንም። አሁንም ግን በራሴ እቺን ነገር ሳውራ ነው እሺ አሁን የተነካው ነው የምነግርህ። እንዴት በቃ እና በጣም ነበር የገረመኝ። እሺ በጣም እግዚአብሔር ትልቅ ነገር ሰጥቶታል። እና በቃ በጣም እንዴት አልነገርከንም? እንገናኛለን እኮ በ15 ቀን በወር አንዴ እንገናኛለን። እና ያቺ ታትማ እስክትደርስ እጄ ላይ አልተናገርኩም ነበረ። በስር በስር እንዲህ እጽፋለሁ እንዲህ እሞክራለሁ ምናምን እያልኩ ነበር የማወራው እንጂ ለምን ከየት ይመጣል ይታተማል የሚለው ነገር ነው። ከዛ እሺ ሲሰማ በጣም ደስ አለው፣ በጣም ገረመው። በቃ ጠራኝ። ልክ እንትን እንዳለ ዞር አለኝ። Class አለ training፣ በቃ ልክ ስጨርስ እፈልግሃለሁ ነው ያለኝ። በቃ ጠራኝ፣ ወሰደኝ። ምን እንዳደርግልህ ትፈልጋለህ አለኝ።
ቢሮ
እዛ ከጀርባ ማለት ነው፣ እዛ የሚሰራበት ስቱዲዮ ምን እንዲደረግልህ በቃ ምን ትፈልጋለህ ከዶንኪ ምን እናድርግልህ አለኝ። እግዚአብሔር የተመሰገነ ይሁን።
መጽሐፉም በቃ እንደፈለግ አረጓለሁ አለኝ እና እሺ interview አደረገኝ ማለት ነው። እና
አንተ ነህ አቅርበኝ የሚለውን ሀሳብ ያመጣህ?
አዎ፣ አይ አቅርበኝ ምናምን ነገር አይደለም ያወራነው። እሺ ከእሺ ጋር ያወራነው ምን መሰለክ?
ሌላ ነገር ነው። ምን ላድርግልህ ሲልህ
ምን ላድርግልህ ሲለኝ መጽሐፌም ባሳትም እንትን ከታተመ በኋላ አይደለ ቢመረቅና ያን promote አድርግልኝ አልኩት። ከዛ በኋላ በቃ አሪፍ እንደውም interview እንሰራለን አለ። አሁን ምንድነው መሰለህ፣ አሁን እኔ እሼን አድርገኝ አላልኩት አንድ ምክንያት ነው። እኔ ለዶንኪ ቲዩብ አልመጥንም ብዬ ነው። ምን ታሪክ አለኝ?
ምን አወራለሁ ብለህ ትፈራ ነበር?
ገባህ? ምን ታሪክ አለኝና አቅርበኝ ትለዋለህ። አሁን እኮ ሰው ደህና ነገር ምርጥ ነገር ሰርተህ ታሪክ ቢኖርህ እሺ እንደዚህ ታሪክ አለኝ ትላለህ። እኔ ታሪክ ባዶ ነኝ፣ ወፍ ነኝ
ብለህ የምታስበው ሆነ እሱ። እሺ።
እኔ ምንም ታሪክ የሌለኝ ሰው ማለት ምን አሁን ለምሳሌ ምን አለኝና አቅርብ ትላለህ። ሰው እንግዳ ስጋብዝ እኮ ምግብ አቅርበህ ሰርተህ ነው አይደለ? ምንድን ነው እኔ አሁን የማቀርበው?
ማወራው ብለህ
አልመጥንም። ለምን የዶንኪ ቲዩብ በጣም ተጽዕኖ ፈጣሪ audience ናቸው፣ የተከበሩ ናቸው። 5 ሚሊዮን 6 ሚሊዮን የታመመ የሚረዱ በጣም top እንትን ናቸው፣ ተከታታዮቹ ናቸው፣ subscriber ኦች። እና እዛ ላይ እንኳን ለመቅረብ የሆነ ብቁ ነገር መሆን አለብህ። እና ከነ ስንፈቴ ነው የቀረብኩት። ያው አልመጥንም ለሚዲያው፣ ግን እሺ እንድመጥን አድርጎ አቀረበኝ።
እሺ፣ ከዚሁ ጋር አያይዘህ በኋላ ካቀረብክ በኋላ አሁን እንደዚህ ታሪክ የሚነገር ታሪክ የለኝም ብለህ ታስብ ነበር። ከቀረብክ በኋላ ታሪክህ እንደዚህ በአንድ አነጋጋሪ ሲሆን፣ ብዙ ሰው የኔን ህይወት ነው ያወራው የመሰለኝ እስኪል ድረስ፣ ሁሉም ሰው እንዲህ ቁጭ ብዬ የኔን ታሪክ በሌላ ሰው ነው ያየሁት እስኪል ድረስ ታሪክ በብዙ especially በ 90s በነበሩ ጄኔሬሽኖች መነጋገሪያ ሆኖ ነበርና ይሄኛውንስ verse ስታይ ምን ተሰማ?
አዎ፣ ምንድን ነው ታውቃለህ፣ እኔ አሁን አልጨምርም አልቀንስም በብዛት።
እንደወረደ ነው።
እንደወረደ ነው፣ በቃ እንደወረደ ነው። አንዳንዱ ሀረር ነው እንዴ የተወለድከው ይለኛል። እኔ ፈረንሳይ ለጋሲዮን ጫካ ውስጥ ነው የተወለድኩት እና ድሮ ወይ ሀረር ትሆን ነበር ማለት በቃ ለመጨመር ያደረኩት ነገር የለም። እኔ በቃ ሀቅ ሀቋን ነው። አሁን ሰው ምን መሰለህ፣ ራስን ስታካብድ ምናምን እንትን ብዙም ላይደሰት ይችላል። እኔ አሁን ለምሳሌ ራሴንም አላካበድኩም። በቃ ያለኝን ነገር ነው፣ በቃ ሀቅ ሀቋን ነው ያወራሁት። ስለዚህ ምን እንደውም አንድ ከአሜሪካ ደውሎ ምንድን ነው ያለኝ፣ እውነት ነፃ ታወጣለች። ገባህ አይደለ? በቃ ካለ አሁን መጽሐፍ ቅዱስ ራሱ ምንድን ነው የሚለው? ካለ አትኩራ ነው፣ ከሌለም የለኝም ብለህ አትዘን፣ እግዚአብሔር ስላለ። ስለዚህ አንድ ሰው የሆነ ነገር አለው ማለት መኩራት አይደለም ማለት ነው። ገባህ አይደል? እነ ጠቢቡ ሰለሞን ሲለምን ይመስለኛል አይደለ? ሀብታምም አታርገኝ ኮርቼ ድሃዎች እንዳልበድል፣ ድሃም አታርገኝ እንዳላማረ፣ ስለዚህ መካከለኛ ህይወት ስጠኝ። ስለዚህ እኔ ያለችኝን life ስላወራው ሰው ደግሞ በቃ እውነት ማለት የተቀየረ የተጨመረ የተደባበሰ የነገር የለም። ሲጀምር ዶንኪ ቲዩብ ላይ የሚቀርብ ሰው ታሪክ እንዲህ modify የሚሰራ ታሪክ የለም። በቃ እውነት ነው የምታወራው አለ፣ ድራማ የለም። በቃ ድራማ የሚባል ጉዳይ ነው። እውነት እውነት ታወራለህ፣ ትጨርሳለህ ማለት ነው። ስለዚህ እውነቱን አወራሁኝ። እግዚአብሔር ደግሞ ታሪኩን ቀየር። በቃ ኪዳነ ምሕረት አንዳንዴ እኔ አሁን ኃጢአተኛ በደለኛ ስንት ክፋት እያለ ስንት ነገር እያለ እግዚአብሔር አየር ኃጢአትን ሸፍኖልህ መልካም ነገር ነው እንጂ አሁን ደግሞ ክፋቴ በደሌ ኃጢአቴ ቢታይ ደግሞ ሰው ሁሉ ይተፋኛል።
በዛኛው መንገድ
Understand አደረክ አይደለ?
ስለዚህ የሚወራ ታሪክ ነበረህ ማለት ነው። ምክንያቱም ብዙ ሰዎች ጋር ደርሶ የሆነ ተጽዕኖ ስለፈጠረ የሚወራ ታሪክ ነበረህ። Finally ስታስብ ስታየው።
ያው ህዝቡ ነው የሚያውቀው። እኔ ምን እላለሁ?
ስማ፣ ህዝቡ reaction ኑን ስታይ እኮ የሚገባ ነገር ይኖራል።
ህዝቡ ያው ብዙ ነገር አዎ። ግን በጣም የማመሰግናቸው አሉ ከቤት ጀምሮ እነ sister brother ም የኢትዮጵያ ህዝብ በጣም ነው የማመሰግነው። እኔ አሁን ዲያስፖራው በጣም ለእኔ ትልቅ ባለውለታዬ ነው። በጣም ሁሉም እዚህም ያሉትም ከሀገር ውጭ ያሉትም በጣም በቃ ሙሉ ኢትዮጵያ ውስጥ በጣም ባለውለታዬ ናቸው። በጣም ትልቅ ፍቅር ነው ያሳዩኝ። በጣም መክረውኛል። መጽሐፌን በመግዛት አበረታተውኛል። አንድ ሰው እስከ 100,000 ብር አንድ መጽሐፍ የገዛኝ ሰው አለ እንድበረታታ ማለት በጣም ብዙ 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 በቃ ልናገረው በቃ የሚከብድ በጣም ብዙ እንደ ወንድም አሁን እንደ ቤተሰብ የሚጠይቁኝ አሉ ምናምን። በቤተሰብ በጣም ብዙ የተደረገ ነገር አለ ለ sister ለ mother በጣም ማለት በጣም በቃ አሁን እነሱን መካስ እፈልጋለሁ።
Nice.
ገባህ ጋር አሁን ምንድነው እነሱን የምክሳቸው መልካም ነገር በመስራት ነው። ገባህ? አሁን አይተውታል። ከዛ በኋላ የተለቀቀው ቪዲዮ አይተውታል። ገንዘቡም ተገኝቶ ምን ላይ እንደዋለ አይተውታል። ምንም የሚባክን ጉዳይ የለም። ገባህ?
አሁንም እያረጋገጥክልን ነው በሶስተኛው ቪዲዮ።
አዎ፣ ምንም ነገር አዎ፣ ምንም እንትን ነገር የለም። አሁን እነሱ እንድትሻሻል ነው። አሁን ለምሳሌ የ10,000 ብር መጽሐፍ መግዛት ከባድ ነገር ነው በአሁን ሰዓት ላይ አይደል? ሰው 200 300 ብር ይገዛል። ግን 10,000 ብር የሚገዙ ለምን ይመስላል? እኔን support ለማድረግ ነው መጽሐፉ እንደዛና በጣም ብዙ ነገር ነው። መጽሐፉንም ሄጄ በየድርጅቱ የተቸገሩ ጋር ስለምሰጥ እዛ የተማርኩ ጉዳይ አለ ሳደርስ እግዚአብሔር ያስተማረኝ በጣም ብዙ ነገር በጣም የሚገራርሙ ነገሮች። ስለዚህ አሁን የእነሱ ኃላፊነት አለ። እዚህ ሀገር ውስጥ የሚኖሩ ክፍለ ሀገር የሚኖሩ አሉ። ስለዚህ አሁን ለነሱ ቀጣይ የምሰጣቸው ነገር መምጣት ያለብኝ እኔ አሁን እነሱ ኢትዮጵያዊነትን አይደል የገነቡልኝ። ስለዚህ ለእነሱ የሚመጥን ነገሮች ነው ይዘህ መምጣት ያለብህ። እነሱን የማያስኮርፍ መልካም ነገሮችን ደስ የሚያሰኝ ነገር ነው። አሁንም ካደረጉ በኋላ አይተውታል የተሰራ ቪዲዮ።
አደራ አለብኝ የሚል ስሜት ይሰማሃል።
አደራ በደንብ በደንብ አለብኝ።
እሺ፣ በጣም ደስ ይላል። Real ም ከህዝብ በላይ የሚበልጥ ሀብት የለም እና ይህንን ሀብት ስላገኘህም በጣም ደስ ብሎናል። እሱንም እንደምትጠቀመው ተስፋ እናደርጋለን። እንደው እሸቱ አሁን በአንተ ህይወት ይሄን ያክል ደርሷል፣ ለብዙዎች ደግሞ ደርሷል እና እንደው አሁን ከእሸቱ የማታውቁት ባህሪ፣ ሰው የማያውቀው ባህሪ፣ ቢያውቀው ይጠቀምበታል የምትለው ባህሪ አለ የምትነግረን?
ማለት ከእሸቱ ሰው ይማራል የምለው በጣም top ላይ ነው። በጣም ታዋቂ ከሚባሉ፣ በቃ አሁን ኢትዮጵያ ውስጥ አሉ ከሚባሉ ታዋቂ ሰው ነው። ተጽዕኖ ፈጣሪ ሰው ነው።
ተጽዕኖ ፈጣሪ ነው። ከታዋቂም በላይ።
ይሄ ማለት እሸቱ እንዳየሁት ያው የሰው አይነገርም፣ ግን በቃ የስራ ሰውና አማኝ ሰው ነው። በቃ 24 ለምሳሌ እንደዚህ በቃ ሲሰራ በጣም ከባድ በጥንቃቄ የሚሰራ ነው። የሆነ chill ምናምን careless ነገር አይደለም። እሱ የስራ ሰው ነው። ጥንቅቅ አድርጎ ነው፣ አውቃለሁ ብሎ ማይመጸደቅም፣ ለማወቅም ይጥራል። እያወቀ ራሱ ይጠይቃል። ትህትናውን ያሳያል። በጣም የስራ ሰው ነው። ጠንክሮ እንደሚሰራ ነው። ጠዋት ሌሊት ተነስቶ ማታ አምሽቶ እንደሚሰራ ነው የማውቀው እና ይሄ በጣም top እንትን ነው።
ይሄ ነገር ከሱ ብንወስድ።
አዎ፣ በደንብ በደንብ። እና ትህትናም ገባ ራስን ዝቅ ማድረግ ከሱ መማር አለብን።
Nice። ዞላ፣ አምባሳደር ሆነሃል እንዴ?
አዎ፣ አምባሳደር ሆኛለሁ።
የምን አምባሳደር?
አዲስ ብርሃን ኦቲዝም የሚል አምባሳደር ሆኛለሁ። በኦቲዝም ዙሪያ ነው እና እዛ ላይ ውጭ ሀገር ካናዳ የምንኖር እህታችን ስህን የምትባል ናት። ሀሳቡን ነገረችኝ። እዛ ላይ join አድርጌያለሁ። መጀመር እስካለበት ደረጃ ላይ አድርሼዋለሁ። ማለት እነሱ በቃ እሷ ውጭ ናት፣ አንዳንድ ነገሮችን ገንዘብ ትልካለች፣ እኔ ደግሞ እዚህ ያለው ነገር save አደርግላታለሁ። ስለዚህ ሶስቱ ነን። ያን ነገር ብቻዬን አይደለሁም። ሶስት የእሷም ወንድሞች ምናምን አሉ እዚህ። ከእነሱ ጋር በመነጋገር እኔም በ art ጉዳይ ያለው ነገር ተጋግዘን ቢያንስ አሁን መከፈት ልጆቹ መግባት ብቻ ነው የቀራቸው። ቤቱን ከማጽዳት፣ አንዳንድ ነገሮችን፣ ድንኳኖችን፣ ሁሉ ነገር ከማዘጋጀት ያን ነገር እዛ ላይ አዲስ ብርሃን ኦቲዝም ላይ አምባሳደር ሆኜ ያን ነገር አገልግያለሁ። ለወደፊትም እዚህም ሳይሆን ሌላ ቦታዎችን ብጠራ አገለግላለሁ ማለት ነው። እነዚህ ሰብአዊ ነገሮች ናቸው።
እሺ፣ ስለዚህ እስካሁን በደንብ ተጨዋወትን፣ በደንብ አየነውና finally ከመዝጋታችን በፊት እስቲ እንደው ስለ ህይወት ገባኝ የምትለውን አንድ ነገር ንገረንና በዚህ የምንጨርስ ይሆናል።
እግዜር እንደሚሰራ ነው። እኔ ማለት እግዜርን አምናለሁ። በተቻለኝ አቅም አማኝ ነኝ ስለ አማኝ ነኝ ብዬ መመጻደቅ ሳይሆን የሰማሁት የተደረገላቸው በቤተ ክርስቲያን ምናምን ስለምሰማ፣ ስለዚህ ማንም ሰው በቃ ያሰበውን ነገር መልካም ነገር ከሆነ እግዚአብሔር እንደሚፈጽምለት፣ ኪዳነ ምሕረት እንደምታደርግለት ምንም መጠራጠር የለባቸውም። ሲያገኙም ደግሞ ከዛ መራቅ የለባቸውም። ወደ እግዚአብሔር መቅረብ አለባቸው። ሁሉ ነገር የሚባርከው የሚሰጠውም ፈጣሪ ስለሆነ፣ ስለዚህ እግዚአብሔር ብቻ ነው እኔ በቃ መልካም በቃ የተመኘሁት ማድረግ ያደረገልኝ እግዚአብሔር ስለሆነ እግዚአብሔርን በጣም አመሰግናለሁ። ክብር ምስጋና ለፈጣሪ።
ስለዚህ አሜን። ከዚህ በኋላ ሰው አንተ እየተዘጋጀህ በአዲስ መልክ አሁን የ production እቃዎች ማከራየት እንደጀመርክም ሰምተናል። የራስንም ነቄ ቲዩብ የሚል ከፍተሃል። So ከዚህ በኋላ በዛ በሰፊው እንጠብቃለን ማለት ነው። በጣም አሪፍ። So እስቲ በመጨረሻ የምትለው ነገር፣ የምታመሰግነው አካል ካለ እድሉን እንስጥህና ከዚህ ስቱዲዮ ልናሰናብትህ ነው።
ብቆይ ደስ ይለኛል። እግዚአብሔርን በጣም አመሰግናለሁ። ሁላችሁም ስለጋበዛችሁኝ አመሰግናለሁ። ቀጣይ እንግዲህ አዳዲስ ነገሮችን በነቄ ቲዩብ ይዤ እመጣለሁ። እንዲሁም የ production ኦችን ከፍቻለሁ። ለሰርግም አንዳንድ ስራዎችን እንሰራለን። የቤተ ክርስቲያን ጉዳዮች ደግሞ ከሆኑ እነሱን ደግሞ በነፃ እናገለግላለን ማለት ነው። ቆም የሰጠን ፈጣሪ ስለሆነ ለእንደዛ ደግሞ ዝግጁ ነን ማለት ነው እቃችንን ለመስጠት። ስለዚህ እግዚአብሔር የተመሰገነውን እሱ ይባርከዋል። አመሰግናለሁ።
አሜን።
እናንተም እንግዲህ እንግዳ አድርጋችሁ ስለጋበዛችሁን ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
ዞላዬ፣ እንግዲህ ስለመጣ በጣም ደስ ብሎኛል። በጣም አሪፍ ጊዜ ነበር ያሳለፍነው። አዝናኝ ጊዜ ነበር ያሳለፍነው። ውድ የኔን ቲዩብ ቤተሰቦች፣ እንግዲህ ዛሬም እንዳያችሁ ምርጥ እንግዳ ይዘንላችሁ መጥተናል። ሰላም ሁኑ።
በቃ።